በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን ሕይወትን መድኃኒትን ያደረገ የአባቶቻችን አምላክ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት አላችሁ? እንዴት ሰነበታችሁ? ቸሩ አምላካችን መድኃኒታችን እግዚአብሔር በድጋሚ የተመሰገነ ይሁን። እመቤታችን ወላዲተ አምላክ ንጽሕት ድንግል ማርያም፣ ቅዱስ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። እንዴት አርፍዳችኋል? እግዚአብሔር አምላካችን ፈቃድ ሆኖ ለቀጠሮ ስላበቃን እናመሰግነዋለን እንደ ቸርነቱ መጠን። እንግዲህ ያው ትናንት በነበረን ትምህርት ሰዓት ላይ ጾመ ነቢያትንና ሌሎች ቅዱሳንን ስናነሳ እግዚአብሔር ቢፈቅድ ለህዳር 17 በዚህ ሰዓት እንግዲህ እግዚአብሔር ከፈቀደ ብለን ቀጠሮ ይዘን ነበርና እግዚአብሔር ፈቅዶ ይኸው ተገናኝተናል። እግዚአብሔር ቢፈቅድ እንደ ቸርነቱ መጠን ስለ ቅዱስ ዮሐንስ አፈወርቅና ርዕስ ላይ ስለምትመለከቷቸው በርከት ስላሉት ቅዱሳን አባቶችና እናቶችን እነጋገራለን። በተለይ ደግሞ ዛሬ ትኩረታችን የሚሆነው እናታችን ቅዱስ ዮሐንስ አፈወርቅ አባታችንና እናታችን ቅድስት ወለተ ጴጥሮስ ጋር ነው የሚሆነው። ስለዚህ እዚሁ ኢንተርኔት ላይ ያላችሁ ሰዎች እንግዲህ ጊዜው ካላችሁ ማዳመጥ ትችላላችሁ፣ ካልሆነ ደግሞ በኋላ ጊዜ ሲኖራችሁ ትሰሙታላችሁ ማለት ነው። እንግዲህ ትናንት እንደነገርኳችሁ ስለ ቅዱስ ዮሐንስ ከቅዱሳን ሁሉ ለየት ያሉ ብዙ አሉ። ከነቢያትም ከአበውም ለምሳሌ ከአበው አብርሃም በጣም ለየት ያለ ነው። ከነቢያት ቅዱስ ሙሴ፣ ከነገስታት ቅዱስ ዳዊት፣ ከሐዋርያት ቅዱስ ዮሐንስ ወልደ ነጎድጓድ ለየት ያሉ ናቸው። ከሰማዕታት ቅዱስ ጊዮርጊስ ለየት ያለ ነው። አለቅነታቸው ብቻ ሳይሆን ማለት ነው። እና ከቅዱሳን ሊቃውንት መካከል ክብራቸውን ለመናገር አንደበታችን አቅም የለውም የምንላቸው ብዙ ናቸው። በተለይ ደግሞ ቅዱስ ዮሐንስ አፈወርቅና ደገኛው የቤተክርስቲያን ምሰሶ የተባለ ቅዱስ ባስልዮስ ተጠቃሽ ናቸው። የቂሳሪያው ቅዱስ ባስልዮስና የቆስጥንጥንያው ቅዱስ ዮሐንስ አፈወርቅ ለየት ያሉ ቅዱሳን አባቶቻችን ናቸው። ከሊቅነትም ባሻገር ሕይወታቸው ለየት ያለ ነው። በጣም እንግዲህ ሊቃውንተ ቤተክርስቲያን ስንል ብዙ አይነት ናቸው። በየሀገሩ ልንጠራቸው እንችላለን። ለምሳሌ በኢየሩሳሌም ከተነሱ ቅዱሳን ሊቃውንት መካከል የኢየሩሳሌሙ ቅዱስ ቄርሎስ መንፈሳዊ በጣም ለየት ያለ ነው። በግብጽ ከተነሱ እጅግ ብዙ አይላፍ ሊባሉ የሚችሉ ሊቃውንት መካከል ቅዱስ አትናቴዎስ እና ቅዱስ ቄርሎስ ለየት ያሉ ናቸው። በቁስጥንጥንያ ከተነሱት መካከል ቅዱስ ዮሐንስ አፈወርቅና ቅዱስ ኤራቅሊስ ለየት ያሉ ናቸው። በቂሳሪያ ቀጰዶቅያ ከተነሱት መካከል ቅዱስ ባስልዮስ፣ ቅዱስ ጎርጎርዮስ የመሳሰሉ ለየት ያሉ ናቸው። በሮም ከተነሱ ቅዱሳን ሊቃውንት መካከል እነ ቅዱስ አቡሊዲስ ለየት ያሉ ናቸው። በቆጵሮስ ከተነሱ ቅዱሳን ሊቃውንት መካከል ቅዱስ ኤጲፋኒዎስ ለየት ያለ ነው። በኢትዮጵያ ከተነሱ ቅዱሳን ሊቃውንት መካከል ቅዱስ ያሬድ፣ አባ ጊዮርጊስ ለየት ያሉ ናቸው እና ከነዚህ ሁሉ ግን በአጠቃላይ እንደ ዓለም አርዕስተ ሊቃውንት የሚባሉት አርዕስተ ሊቃውንት የሊቃውንት ሁሉ የበላይ የሚባሉ ቅዱስ ዮሐንስ አፈወርቅና ቅዱስ ባስልዮስ ናቸው። እና ዛሬው ቅዱስ ባስልዮስ በዓሉ ስላልሆነ እሱን እናቆየውና ቅዱስ ዮሐንስ አፈወርቅ ላይ እናተኩራለን። ስለ ቅዱስ ዮሐንስ አፈወርቅ ሁለት ነገር ብቻ ነው የማነሳው። ትናንት አንድ ነገር ብያችሁ ነበር፣ አቅም ይጠይቃል እና ዛሬም ረፋዱን ራሴ ጋር ስወዛግብን ያረፈድኩኝ። እንዳልኳችሁ የብዙ ቅዱሳንን ታሪክ ለመተረክ እኔን የሚመስል ሰውን በሙሉ አንመጥንም። አስቡት፣ በረከሰ አንደበት የተቀደሰ ነገር ለመናገር መሞከር ከባድ ነው። በቆሸሸ ሕሊና የቅዱሳንን ነገር አስቦ ለመናገር በጣም ከባድ ነው እና የእናታችን ቅድስት ወለተ ጴጥሮስን ገድል የጻፈው አባ ገላውዲዮስ ዛሬ የምናከብራት ታላቋን ኢትዮጵያ ውስጥ ኢትዮጵያዊት ሰማዕትና ጻድቅ ቅድስት ወለተ ጴጥሮስን ገድል የጻፈው አባ ገላውዲዮስ ይባላል። ያው በዘመኗ የነበረ መነኮስ ነውና ይሄ ሊቅ የቅድስት ወለተ ጴጥሮስን ገድል ለመጻፍ ብዙ ከራሱ ጋር ተወዛግቧል። ማለት እኔ እመጥናለሁ ወይ እችላለሁ ወይ የሚለውን በኋላ ግን መጨረሻ ላይ በቃ የኔ ኃጢአት የኔ ደካማነት የቅድስቲቱን ክብር አይቀንሰውም፣ ስለዚህ እግዚአብሔር እንደሰጠኝ መጠን አቅሜ የቻለውን ያክል መጻፍ አለብኝ ብሎ ገድሏን ጽፏል። እና እኛም ልንለው የምንችለው ነገር እሱ ነው። ስለ ቅዱስ ዮሐንስ አፈወርቅ በእውነቱ በአንደበቴ ከምተርከው ይልቅ ይሄ መጽሐፍ የምትመለከቱት የቅዱስ ዮሐንስ አፈወርቅ ድርሳን ነው። ተግሳጹ ላይ አለ፣ ሌላ መጽሐፍ አለ። ይሄ ድርሳኑ ነው። ድርሳነ ዮሐንስ አፈወርቅ ነው።
ቅዱስ ጳውሎስ ለዕብራውያን የጻፈውን የተረጎመበት አንቀጽ ማለት ነው። ይሄ የትርጓሜ ትርጓሜ ነው። ቅዱስ ዮሐንስ አፈወርቅ ዕብራውያንን ተረጎመ። የኛ ቤተክርስቲያን ሊቃውንት ደግሞ የቅዱስ ዮሐንስ አፈወርቅን ትርጓሜ እንደገና በሌላ ሀተታ ትርጓሜ ሰጡት እና የዚህ ትርጓሜ ድርሳነ ዮሐንስ አፈወርቅ መጀመሪያው ላይ የታሪክ አምድ አለው። የታሪክ አምድ አለው። የታሪክ አምዱን ብታነቡት ስለ ቅዱስ ዮሐንስ አፈወርቅ ከዚህ በላይ መናገር አይቻልም። በነገራችሁ ላይ በሕይወቴ ከማዝንባቸው አጋጣሚዎች መካከል አንደኛው ከዓመታት በፊት አንድ እንግዳ ሰው፣ ትልቅ ሰው ናቸው በእድሜ፣ ከአዲስ አበባ ይመጣሉ ወደ ጎንደር እና መጥተው ሰው አጠያይቀው ፈልጌ ብለው መጥተው ያገኙኛል። ከዛ ስለ ቤተክርስቲያን ጉዳይ እና አንዳንድ ነገሮችን ብቻ ከተነጋገርን በኋላ ልነግርህ የመጣሁት እኔ አሉኝ የቅዱስ ዮሐንስ አፈወርቅ ገድሉ አለኝ። በነገራችን ላይ በቤተክርስቲያናችን ከጠፉ ወይም አይገኙም ከሚባሉ ገድላት አንዱ የቅዱስ ዮሐንስ አፈወርቅ እንዳለው አውቃለሁ፣ እንዳለው በታሪክ እናውቃለን። ግን የቅዱስ ዳዊት እና የቅዱስ ዮሐንስ አፈወርቅ ገድል ተፈልጎ አይገኝም እንደነበረ አውቃለሁ። አሁን ቅዱስ ዮሐንስ የቅዱስ ዳዊት ገድል ያለ የነበረበት ቦታ ሄጄ ነበረ። ራቅ ያለ ስፍራ ነው። መኖሩን ነበረ፣ ነገር ግን ጠፍቷል፣ ተቃጥሏል ባደጋ ጊዜ ብለዋል። ኋላ ጣና ገዳም ውስጥ ይገኛል ብሎ ተሞከረ፣ እስካሁን ድረስ አልተገኘም። የቅዱስ ዮሐንስ አፈወርቅም እንደዚሁ ሊገኝ የሚችልበት ስፍራ በብዛት የምንገምተው ገድሉ የቅዱስ ዮሐንስ አፈወርቅ ገድል ይገኛል ብለን የምንገምተው የነበረ ጣና ገዳማት ውስጥ ነው። ነገር ግን እዛ ውስጥ ፍንጭ ልናገኝ አልቻልንም። መልኩ የተገኘ እዛ ነው። መልካ ቅዱስ ዮሐንስ አፈወርቅ የተገኘ ጣና ውስጥ ነው። መልኩ አለ። እንግዲህ አሁን ያው ወንድማችን ገብረስላሴ በእንተ ቅዱሳን ህሩያን መልካ ጉባኤን ሲያሳትም እዛ ውስጥ አብሮ የቅዱስ ዮሐንስ አፈወርቅ መልኩ ታትሟል። ገድሉን ግን እኒህ ሰው መጥተው እኔ ያለኝ እኔ በተግባር አለኝ ገድሉ አሉ። በጣም ነው የተደሰትኩኝ። ለምንድን ነው ሊነግሩኝ የፈለጉ ብዬ ስላቸው ላንተ ልሰጥ እፈልጋለሁ አሉኝ። ይሄማ ትልቅ ደስታ ነው። እንግዲህ በዘመኔ ሁሉ ትልቁ ስጦታ እሱ ይሆናል ማለት ነው ቢል ተነጋግረን ሄድን። የሚገርማችሁ ከዛ በኋላ ስልኬን አያነሱ ለአመታት። አንድ ጊዜ ያነሱልኝና አይ ለሆነ ሰው አውሸው እንደዚህ ምናምን ወስዶ አልመልስልኛል ብዙ ምክንያት ፈጠሩ። አንድ ሁለቴ ሶስቴ አራቴ ሞከርኩኝ፣ ስልክም አያነሱም። እንግዲህ እኔ በነገራችሁ ላይ አባቶቻችን የማትሰጠውን ነገር ለኔ ቢጤ ሄደህ አታሳየው፣ ለራበው አንድ ድሃ እንጀራ ወስደህ አሳይተህ አትንሳው፣ ባታሳየው ይሻላል። እና እኒህ ሰውዬ ሲመስለኝ አዲስ አበባ ዩኒቨርሲቲ አካባቢ ነው የሚሰሩ መሰለኝ። ለምን መጥተው ሊነግሩኝ እንደፈለጉ አልገባኝም። እሺ መንገራቸው ለመረጃ ነው ብዬ ልቀበለው፣ ልሰጥህ እፈልጋለሁ ብሎ አሉ። አንተ በቃ አንተ ነገር ህይወትህ ኑሮህ ቅዱሳንን ታሪክ ጋር የተያያዘ ስለሆነ ቅዱሳን ነገረ ቅዱሳን ስለሆነ ልሰጥህ እፈልጋለሁ አሉኝ። ደስ አለኝ። ከዛ በኋላ ግን ያው ሰው ወሰደብኝ እንዲህ አለብኝ ብሎ ብዙ ምክንያት አበዙብኝ ሰውየው እና ይህን ትምህርት ያዩት እንደሆነ አላቅም፣ ግን ይሄን ካዩት በጣም እንዳዘንኩቦት እኔ ብቻ አይደለሁም፣ በጣም የሚፈልገው ብዙ ሰው አለ ታውቃላችሁ። ማለት ቅዱስ ዮሐንስ አፈወርቅን በእርግጥ እውነት ለመናገር ገድሉ አለመኖሩ ያጎደለብን ነገር ያለ አይመስለኝም። ለምን ከበቂ በላይ ቅዱስ ዮሐንስ አፈወርቅን ገድል አባቶቻችን አስተምረውናል። ይሄንኑ ያክል ከና እንዲያው ገድሉን ተሳልሞ እንደዚህ በረከት ለማግኘት ነው እንጂ አዲስ እውቀት ለመጨመር አይደለም። አዲስ እውቀት ጨምረ ምን ሊያደርግልን? እና በእውነቱ ይሄ አጋጣሚ ትዝ ብሎኝ ነው። ለሁሉም ስለ ቅዱስ ዮሐንስ አፈወርቅ ከገድሉ የተቀዳ የሚመስል እዚህ የታሪክ አምድ አለ። ይሄ የምትመለከቱት የታሪክ አምድ ነው። ይህንን የታሪክ አምድ ብታነቡት ስለ ቅዱስ ዮሐንስ አፈወርቅ ይህንን ማወቅ በራሱ በቂ ነው። አፈወርቅ ስለተባለ ስለ ቅዱስ ዮሐንስ ይህንን ማለት አሁን የተወሰነውን ላንብብላችሁ። ለምን አንዳንዴ እኔ ራሴ ከምናገረው እስቲ ሊቃውንት አባቶቻችን ይህን ሲተረጉሙ በጎንደር ዘመን የነበሩት ታላላቁ ሊቃውንት ትርጓሜ የሰሩ አባቶቻችን የታሪክ አምዱ ላይ እንዲህ ብለዋል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘለዓለም ንዌጥን በረድኤተ እግዚአብሔር ወበስነ ሀብቱ ጽሒፈ ዜናሁ ለአቡነ ቅዱስ ዮሐንስ አፈወርቅ ሊቀ ጳጳሳት ዘቁስጥንጥንያ ጸሎቱ ወበረከቱ የሃሉ ምስሌነ ለዓለመ ዓለም አሜን ይላል። ይህ እንግዲህ ማንሻ ነው፣ የታሪክ አምድ ይላል። ይህንን መጽሐፍ ይላል ድርሳኑን ነው። ይህንን መጽሐፍ ብፁዕ ጳውሎስ ተናግሮታል። ዮሐንስ አፈወርቅ ተርጉሞታል። የዕብራውያን ትርጓሜ ነው ብያቸዋለሁ መጀመሪያ ላይ። ዮሐንስ አፈወርቅ ብሔረ ሙላዱ ጥንተ ነገዱ ወዴት ነው ቢሉ የተወለደበት ሀገር አንጾኪያ ነው። የተወለደውም በ340 ነው ይላል። በነገራችሁ ላይ ዘመናዊ ታሪክ ስትመለከቱ 347 ነው የሚለው። እዚህ ላይ 340 ያሉበት ምክንያት ፈረንጅ 7 እና 8 ዓመት እየጨመረ አይደለም የሚቆጥር፣ እኛ ግን መደበኛውን ይዘን ስለምንቆጥር ስንት አሉት? በ340 ዓመተ ምህረት ነው። አባቱ ሲፋኒዶስ ወይም ሴኮንዶ፣ እናቱ አንጡሳ ወይም አትናስያ ይባላሉ። አባቱ ወታደር ነበር። እናቱ እድሜዋ 20 ዓመት ሲሆን ገና በልጅነቷ ባሏ ሞቶባት ሌላ ባል ሳታገባ ልጇን በመልካም አስተዳደግ እያሳደገች ለመኖር ቁርጥ ሐሳብ አደረገች። ከዚህም በኋላ ወተሐጽነ በሰናይ ተሐጽኖ እንዲል አትናሲያ ርሪት ሴት ነበረችና ልጇን ዮሐንስን በመልካም አስተዳደግ አሳደገችው። ይህን ኃይለ ቃል ተመልከቱት። ርሪት ነበረችና ልጇን በጥሩ አሳደገችው። የእናት ርኅራኄዋ ልጇን በመልካም ማሳደጓ ነው። ይሄ ይገልጥልናል። ከዚህም በኋላ ስጋዊ ጥበብ ፍልስፍና ይማር ብለው ወደ አቴና ሰደዱት። አቴንስ ወደሚባለው ወደ ግሪክ ፍልስፍና ይማር ብሎ ገና በሕፃንነቱ እድሜዎቹ ገና በአስራው መጀመሪያ አካባቢ እያለ ሰደዱት። በዚህም በፍልስፍናው ከሁሉ በላይ ሆነ። ወተለዓለ ላዕለ ብዙኃን በአእምሮቱ ወበጥበቡ እንዲል። ይሄ እንግዲህ ከገድል የሚጠቀስ ኃይለ ቃል ነው። ግዝግዙን ስትመለከቱት መምህሮቹም ሊባኖስ፣ አንድራጋሲዮስ ይባላሉ። ሰውነቱም በሃይማኖት ስለተሳበ ወደ መንፈሳዊ ትምህርት ቤት ገብቶ ብሉይና ሐዲስን ተማረ። እንግዲህ በፍልስፍናው ከፍተኛ ደረጃ ደረሰ ገና በሕፃንነቱ። ከዛ ወደ ጉባኤ ቤት ገብቶ ብሉይ ሐዲስ ትርጓሜን ተማረ። ስርዓተ ቤተክርስቲያንን አጠና። በዚያም ዘመን የአንጾኪያ ሊቀ ጳጳሳት ቅዱስ ሚሊጤዎስ ወይም መላጤዎስ ይባል ነበረ። በዚህም ምክንያት የተነሳ በሕፃንነቱ አርዑተ ምንኩስና፣ የምንኩስና ቀንበርን ለማለት ነው። አርዑተ ምንኩስናን ተሸከመ፣ ማለትም መነኮሰ ነው። ጣዕመ ዓለምን ናቀ። ከዚህም በኋላ ከሱ አስቀድሞ ባስልዮስ የሚባል ነበረ። ከዚያ ሄዶ ከእርሱ ጋር አንድነት አደረገው። ይሄ ባስልዮስ የቂሳሪያው ሳይሆን ሌላ የአንጾኪያው ባስልዮስ ነው። ሁለተኛው ባስልዮስ ይባላል። ስለምን ቢሉ ለምንድን ነው ሁለቱ ነው ብሕትውናን ለሁለት በጋራ ማድረግ የፈለጉት ለምንድን ነው ቢሉ ከአንዱ የቀረውን አንዱ ይፈጽመዋልና፣ አንድም አንዱ ቢደክም አንዱ ያጸናዋልና ለሁለት መሆኑ ጥሩ ነው። አንድም አንዱ ቢታመም አንዱ ያስታምመዋልና፣ አንድም አንዱ ትሩፋት ሲሰራ አይቶ ሌላው ትሩፋት ይሰራልና፣ በመንፈሳዊ ቅናት ማለት ነው። አንድም ተፋፍረው ኃጢአት እንዳይሰሩ፣ ሁለት ወንድማማች ካሉ አንዱ ኃጢአት ሲሰራ እግዚአብሔርን ረስቶ ኃጢአት እንዳይሰራ ከጎኔ ወንድሜ ቢያየኝስ ብሎ እንዲያፍር። በምስጢሩ ግን ፈትል ስሉስ ይትበተክ እህው ዘይትራዳ ምስለ እሁሁ ይመስል ከመ ሀገር እንተባጠቅ ማለት አይደል? በሶስት የተገመደ ፈትል አይቆረጥም። ወይም እህው ዘይትራዳ ምስለ እሁ ይመስል ከመ ሀገር እንተባጠቅም፣ ከወንድሙ ጋር በጸሎት በትሩፋት የሚራዳ ሰው አጥር ያላትን ሀገር ይመስላል። ያቺ ጠላት እንዳይገባባት እነርሱም አይገባባቸውምና ብሎ አለ። ባሕታዊ ለመ ኖመ አልቦ ዘያነቅሆ፣ ወንድማማች አንድ ላይ ቢኖሩ አንዱ እንቅልፍ ቢጥለው አንዱ ያነቃዋል። ባሕታዊ ግን ብቻውን ከኖረ የሚያነቃው አያገኝም ብሎ ተናገረ። ዮሐንስም ገና በልጅነቱ ወደ ኤጲስቆጶስነት ወንበር ለመውጣት እስኪፈለግ ድረስ ስሙ በጣም የተጠራ ሆነ። ገና ሕፃን እያለ በ16 ዓመቱ ይባላል። ባስልዮስም የኤጲስቆጶስነት እንደሚገባው ተረድቶ ሊሾመው አስቦ ነበረ። ነገር ግን ዮሐንስ አልቀበልም በማለቱ ሳይሳካ ቀረ። ሳይሳካ ቀረ። ስለ ሊቀ ካህናትነትም የጻፈበት ምክንያት ከዚህ የተነሳ ነው ይላል። ሊሾመው ፈልጎ እምቢ ስላለ ስለ ሊቀ ካህንነት ዮሐንስ አፈወርቅ በጣም ከባድ ተግሳጽ ጽፏል እና ያንን ነው። በዚህም ሹመትን አልቀበልም ብሎ በጻፈው ንግግር የሊቀ ካህናትነት ማዕረግ ለማንም እንዳይገባ አስረዳ። ምክንያቱም ሊቀ ካህናት ክርስቶስ ስለሆነ። ቅዱስ ዮሐንስ አፈወርቅ ይቃወማቸው ከነበሩ ነገሮች አንደኛው በአዲስ ኪዳን አንድን ግለሰብ ሊቀ ካህናት ብሎ መሾም ከኃጢአት ሊቆጠር የሚችል ነገር ነው። አሁን የወረዳ ቤተ ክህነት ሊቀ ካህናት ይባላል እና ቃሉ በአዲስ ኪዳን ለክርስቶስ ብቻ ነው የሚያገለግል የሚሉ ሊቃውንት ስላሉ አንዱ ቅዱስ ዮሐንስ አፈወርቅ ነው ይባላል። ሊቀ ካህናት መባል ከባድ ነው። በነገራችሁ ላይ ያው በዚህ ዘመን ያለው ትልቁ በሽታችን የምታውቁት ስም ነው። ሰዎች በስማችን መጠራት አንወድም፣ ቅጥል እንወዳለን። እንኳን ሌላ የክብር ዶክትሬት የሚባል ሰዎች ይሰጣቸዋልና የክብር ዶክትሬት የተሰጣቸውን ሰዎች ሁሉ ዶክተር እያለን ነው የምንጠራቸውና በጣም ነውር ነው። በነገራችሁ ላይ PhD ያለውም ሰው ቢሆን ዶክተር ብሎ መጠራት ያለበት በስፍራው ነው። ለምሳሌ የሕክምና PhD ከሆነ ያለው እዛው ሐኪም ቤት ነው ዶክተር ተብሎ የሚጠራው እንጂ እኔ ጋር እዚህ ቤተክርስቲያን ጉባኤ ሊያገለግል መጥቶ ዶክተር ገሌ ብዬ ለምን እጠራዋለሁ? ዶክተርነቱ ከሃይማኖቱ ጋር ምን ያገናኘዋል? እና ይሄ ዓለም አቀፍ ሕግ እኮ ነው፣ ዓለም አቀፍ ስርዓት ነው። እንኳን የክብር ዶክትሬት ተብሎ የተሰጠውን ለፍቶ ደክሞ ያገኘውን PhD እንኳን የሚጠራ በስፍራው ነው። ለምን መሰላችሁ? ለምሳሌ እኔ የሚዲያ ሰው ነኝ። በጋዜጠኝነት ስኖር አንድን ሰው እጋብዘዋለሁ።
በሙያው ጉዳይ ሀተታ እንዲሰጥ። ስለዚህ ስሙን የምጠራው ዶክተር ብዬ ነው። ዶክተር ከሆነ ለምን ቢባል ይሄ የጋበዝኩት ሰው በዚህ ጉዳይ ላይ አስተያየት የሚሰጠው ሙያ ስላለው ነው። ያውም ሶስተኛ ዲግሪ ሰርቶበታል፣ PhD ያለው ብሎ እኮ ማስረጃ ለማቅረብ ያክል ነው እንጂ ዶክተር የማዕረግ መጠሪያ ስም አይደለም። እና በዚህ ዘመን ከዓለሙ ግን የከፋው እኛ ነው። ቢያንስ ዓለሙ የሆነ ስርዓት አለው። የዓለሙ ሹመት አሰጣጥ የሆነ ስርዓት አለው፣ ስርዓት አለው። አንድ ሰው ዶክተርም ቢባል ምንም ቢባል ስርዓት አካሄዳለሁ። የኛ ቤተክርስቲያን ግን ማን እንደሚያወጣው ራሱ ስሙን አይታወቅም። በተለይ ደግሞ አሁን ከሆነ የሊቃውንትን ስም ጨርሰው ወደ ቅዱሳን ስም ገቡ። የቅዱሳንን ጨርሶ አሁን ወደ ክርስቶስ ስም ገብተዋል አይደል? የክርስቶስን ስም እንደ መጠሪያ የሚጠቀሙ ሰዎችን እያየን ነው። የፈጣሪን ስም ለራሳቸው የሚጠቀሙ ሰዎች እያየን ነው። እና ለዛ ነው ነቅፎታል። ሊቀ ካህናት ተብለ ካህን ወይ ሊቀ ካህናት ተብለ ትጠራ ዘንድ አትውደድ ተነቅፏል በቅዱስ ዮሐንስ አፈወርቅ አንደበት። ከዚያም አያይዞ ኤጲስቆጶስ ተብለው የሚሾሙትም ምን ያህል ኃላፊነት እንዳለባቸው፣ ጳጳስ ተብለው የሚሾሙትም ማለት ነው፣ የኃላፊነታቸው ብዛት ምን ያህል እንደሆነ አስረድቶ ጽፏል ቅዱስ ዮሐንስ አፈወርቅ። በዚህም መካከል እያለ በገድል መካከል እንግዲህ ብሉይ ሐዲስ ተምሮ በምንኩስና ገድል በተባይቶ እያለ እናት ሞተች አረፈች ብለው ነገሩት። ከዚያ ሄዶ እናት አባቱ ከተውለት ገንዘብ ከላሙ አንዱን ከወርቁ አላዱን ከሸማው ክንዱን ላስቀር ሳይል ገንዘቡን ጠፈፍ አድርጎ ጨርሶ ለነዳያን መጽውቶ ትምህርቱን ለመቀጠል እንደገና ተመለሰ። በአንጾኪያ አጠገብ ወደ ነበረው ወደ ኤፍሬፔዎስ ገዳም መንፈሳዊ ትምህርት ቤት ገብቶ እንደገና ትምህርቱን ቀጥሏል ቅዱስ ዮሐንስ አፈወርቅ። እዚያ ስፍራ ላይ ወሀሎ ውስተ ደብር ብእሲ ጻድቅ ዘስሙ ሲሲኮስ ይላል ገድሉ ላይ። ሲሲኮስ የሚባል ጻድቅ እዚያ ገዳም ውስጥ ነበረ። በደብሩ ውስጥ ከለያሊ ባንዲቱ ማለትም ከዕለታት ባንዲቱ ሌሊት በትጋት በጸሎት አድሮ ሳለ በመንፈስ ቅዱስ ተገልጾለት ጴጥሮስና ዮሐንስ ሐዋርያት ወልደ ነጎድጓድ ዮሐንስና ሊቀ ሐዋርያት ቅዱስ ጴጥሮስ ወደ ሲመጣ አዩ። በትውፊት ከገድሉ የተወሰደ ነቢዩ ቅዱስ ኤልያስም አብሮ ሲመጣ አዩ ይላል። እንግዲህ ይህንን ከዚህ እንዲህ ያላችሁ ብትቀጥሉ ንባብ አለው ብዙ። ይህንን እንደመነሻ የሆናችሁ ነው። ከዚህ በኋላ ጴጥሮስና ዮሐንስ መጥተው ቅዱስ ጴጥሮስ የመንግስተ ሰማያት መክፈቻን ከጌታ ተልኮ ሰጥቶታል። ዮሐንስ ወልደ ነጎድጓድ ወንጌሉን ሰጥቶታል። ኤልያስ እንደኔ ምከር ገስጽ ብሎታል ይባላል። ነቢዩ ቅዱስ ኤልያስ እንደኔ ምከር ገስጽ። በነገራችሁ ላይ በብሉይ ኪዳን ኤልያስ፣ በዘመነ ሐዋርያት ዮሐንስ መጥምቁ፣ በዘመነ ሊቃውንት አፈወርቅ ዮሐንስን ያክል መምህር ወመገስጽ ዘኢያደሉ ለገጽ ይለዋል ይህን ቅዱስ ሰው። ከዚህ በኋላ ታሪኩ ሰፊ ነው። መልአከ እግዚአብሔር መጥቶ መጀመሪያ ዲቁና ተሾመ፣ በኋላ ቅስና ተሾመ፣ ጠርዜቤ ጠር ይለዋል። ከዚያ በኋላ ንስጥሮስ አንድ ክፉ ስራ ሲያሰራ ተገኝቶ ያቺ ሴትን ራቁቷን ዘቅዝቆ ሲሰቅሏት ሂዶ ለእሷ እጅ ነስቶ እመቤታችን በማክበሩ እመቤታችን አፈወርቅ ብላ ስም አወጣችለት። ታሪኩ በጣም ሰፊ ነው። ይህ ቅዱስ ሰው እንግዲህ ልብ በሉ፣ የሕይወቱን ዘላላ ስትመለከቱት ቅዱስ ዮሐንስ አፈወርቅ መልካም ወላጅ እናት፣ መልካም እናት አሳደገችው፣ በስርዓት ጠንቅቃ ዘመናዊውን ፍልስፍና እንዲማር አደረገችው። ተምሮን አቀው አቃለለው። ከዛ ብሉይ ሐዲስ ተማረ። ከዚያ የተማረው ትምህርት መንፈስ ቅዱስ እንዲያሰርጽለት ገዳም ገብቶ በምናኔ ኖረ፣ ከወንድሙ ከቅዱስ ባስልዮስ ካለ ጋር ማለት ነው። ዲቁና ተሾመ። በዲቁና እያለ ኦሪትን ነቢያትን ተረጎመ። ከዛ ቅስና በግድ ነው የተሾመ። በነገራችሁ ላይ ቅስናን እምቢ ብሎ እንኳን ሊቀ ካህንነት እንኳን ጵጵስና ቅስናውን እምቢ ብሎ የእግዚአብሔር መልአክ ከሰማይ ወርዶ ተናግሮታል። ሐዲስ ዳንኤል፣ አንተ አዲሱ እንደ ነቢዩ ዳንኤል ያለ ሕይወት፣ እንደ ነቢዩ ዳንኤል ያለ ሀብተ ትንቢት፣ እንደ ነቢዩ ዳንኤል ያለ ምስጢር የተገለጠልህ አንተ ነህና መንፈስ ቅዱስ እንድትሾም አዟል ብሎ አስገድዶት ነው ቅስና የተሾመ። ቅስና ከተሾመ በኋላ ለረጅም ዘመናት የሚታወቀው በስብከተ ወንጌል አገልግሎቱ በአማላጅነቱ ነው። ከዚህ ሁሉ ነገር በኋላ በቁስጥንጥንያ ጻድቁ አርቃዲዮስ ወስዶ ሊቀ ጵጵስና ሲሾመው በስንት ትግል ነው እምቢ ብሎ ነበረ። ከተሾመ በኋላ ቅዱስ ዮሐንስ አፈወርቅ ምን ነበረ ይለብስ የነበረው? የጵጵስና ልብስ ብዙ አይነት ልብስ አለ አይደል? አንዱንም አይነት የጵጵስና ልብስ ለብሶ አያውቅም። ከቆዳ ከለፋ ቆዳ የሚሰራ ዳባ ነበር የሚለብስ። እንግዲህ አስቡት፣ ቁስጥንጥንያ ማለት በዚህ ዘመን ምንድነው ቢዛንታይን ግዛትን እንግዲህ እንደ አሜሪካን ብሏት፣ እንግዲህ ዓለምን የምትገዛ ናት፣ እንደ አሜሪካን ብሏት። እንዲያውም ከአሜሪካ ትገናለች የዛኔዋ የምስራቅ ሮም የዛን ጊዜ ከዚያም በላይ ይገናል። ቁስጥንጥንያ መሐሏ ናቸው። በራንጥያን ደግሞ ቁስጥንጥንያ መሐሏን ደግሞ እንደ ዋሽንግተን ዲሲ ተመልከቱት፣ ወይ ደግሞ እንደ ሎስ አንጀለስ ተመልከቱት። እዛ ውጭ ሀገር ያለች እዛ ስፍራ ሆኖ የለፋ ቆዳ ዳባ ሌጦ እየለበሰ በወርቅ አላድ እየመዘነ በእፍኙ እየመዘነ ነበረ ምግብ የሚመገብ የነበረው። እንዲህ ባለ ንጽህና እንዲህ ባለ ቅድስና ለ10 ዓመታት በፓትርያርክነት ኑሯል። በእነዚህ ጊዜያት የቀሩትን መጻሕፍት ተርጉሟል። ብዙ ድርሳናትን ደርሷል። ብዙ ተአምራት አድርጓል። ከነዚህ መካከል አስደናቂው ነገር እምናአፉ ዘወፃ ሰሚኦ ግዘተ እንበለ ይርግ ላዕለ ወእንበለ ይረድ ታሕተ መልአከ ሰማይ ቆመ 10 ዓመተ ያለው አባ አርከስሉስ በአርኬ መልአከ እግዚአብሔርን ከሰማይ ሲወርድ ጠብቆ በስልጣነ ቃሉ ገዝቶ 10 ዓመት አቁሞታል። ቅዱስ ዮሐንስ አፈወርቅ 10 ዓመት 10 ዓመት። የዚህ ቅዱስ ሕይወት በእስክንድሪያ፣ በአንጾኪያ፣ በቁስጥንጥንያ በእነዚህ በሶስቱ ሀገራት። በነገራችሁ ላይ አባቶቻችን ምን ይላሉ? የአጥቢያ ኮከብ ከሁሉ ከዋክብት ደምቆ እንዲታይ አፈወርቅ ዮሐንስ ከሊቃውንት ሁሉ ደምቆ ይታያል። አሁን ስለ ቅዱስ ዮሐንስ አፈወርቅ ዛሬ ፍልሰቱ ነው። የፍልሰቱን ታሪክ ባጭር ከማምጣታችን በፊት ከቅዱስ ዮሐንስ አፈወርቅ ምንድን ነው እኛ ልንወስድ የምንችለው? ምክንያቱም የቅዱስ ዮሐንስ አፈወርቅን ማክበር አለብን። እግረ መንገዱን ግን በዚህ ዘመን ያጣናቸው ብዙ ነገሮች አሉ። እኔ ሁልጊዜ የምናገረው አንድ ነገር አለ፣ ከአባቶቼ የሰማሁት ከቅዱስ ዮሐንስ አፈወርቅ ስራ ሁሉ የሚበልጥ አንድ ስራ አለ። ከንጽህናው፣ ከቅድስናው፣ ከድንግልናው፣ ከሊቅነቱ፣ ከሁሉ ነገር በላይ ቅዱስ ዮሐንስ አፈወርቅ የሚበልጠው ስራው ምንድን ነው? ትሩፋቱ ከተባለ በዚህ ዘመን ለአብዛኞቻችን ብናደርገው ከባድ ያልነበረ ለሱ ግን ከሌላው ገድል አንጻር ቀላል ሊሆን የሚችል ሕይወቱን ያሳጣው ነገር ነው። የቅዱስ ዮሐንስ አፈወርቅ የመጨረሻ አበው ምን ይላሉ? ቅዱስ ዮሐንስ አፈወርቅን ከሌሎች ሊቃውንት ለየት የሚያደርገው እሱ ነው። ይኸውም ለሞት ያበቃው አንዲት ድሃ መበለትን፣ ድሃ አስቡት፣ ምንም አንዲት መሬት ብቻ ያለቻት አንዲት ድሃ በወቅቱ ዓለምን የምትገዛ በዓለም ተካካይ የለውም የምትባለው የሮም ግዛት ንግስት ወይም የንጉሱ አርቃዲዮስ ሚስት የነበረችው አውዶክስያ ያችን ድሃ ንብረቷን ቀማቻት። አስቡት፣ ዛሬ ድሃ መንግስት ወይ ጉልበተኛ ቢቀማው ድሃ ለማን ሄዶ አቤት የሚል ይመስላችኋል? ሄዶ አቤት የሚልበት አባት አለው? ለኔ ወክሎ ይከራከርልኛል፣ ድሃ ተበደለ፣ ፍርድ ተጓደለ። እንዴ ዮሐንስ አፈወርቅ ከዚህ በላይ ሌላ ከዚህ የሚበልጥ አባቶች ነው ያሉት። ከዚህ የሚበልጥ የለም። የአፈወርቅ እኮ ገድሉ ስንት ነው? ስንቱ ተዘርዝሮ ያልቃል። ድንግልናው በምን ቋንቋ ይነገራል? ንጽህናው በምን ቋንቋ ይነገራል? ሊቅነቱ በምን ቋንቋ ይነገራል? ከሁሉ በላይ ግን የቅዱስ ዮሐንስ አፈወርቅ ትልቅ ትሩፋቱ ይሄ ነው። አሁን ብዙ በወቅቱ የነበሩ ሰዎች እነ ቅዱስ ኤጲፋኒዎስ እንኳ እንዴ ይችን ድሃ ሌላ አማራጭ እንፈልግላታለን፣ ምን ችግር አለ? በዚች ድሃ ምክንያት በዓለም ያሉ ክርስቲያኖች ድጋሚ ወደ እርድ ይግቡ፣ ኧረ ተው እባክህ ብሎ መልእክት እስከ መላክ ደርሰዋል። ቅዱስ ዮሐንስ አፈወርቅ ግን አንድ ነገር ያውቃል። አንድ ድሃ ሲገፋ አገር ይጠፋል። ይሄን እንዳትረሱ። በነገራችሁ ላይ አንድ ኦርቶዶክሳዊ ሲታረድ፣ አንድ ኦርቶዶክሳዊ ሲገደል፣ አንድ ኦርቶዶክሳዊ ሲገፋ ስሜት ካልተሰማን እኛ አባት አይደለም፣ ካህን አይደለም፣ ክርስቲያንም አይደለንም። ግፉ ካልተሰማን አፈወርቅን አፈወርቅ የሚያስ ከሌሎች ሁሉ የሚለየው እኮ ይሄ ነው። የንጽህና ነገር ማይ ስንት ቅዱሳንን ንጽህና መጥቀስ እንችል። እንደ አፈወርቅ ያለ ንጽህና ያላቸው ስንት ነበሩ? እንደ አፈወርቅ ያለ ሊቅነት ያላቸው ስንት ነበሩ? እንደ አፈወርቅ ያለ ገድል ያላቸው ስንት ነበሩ? አፈወርቅን የሚለየው ይሄ ነው፣ እንድታውቁት። አፈወርቅን የሚለየው እሱ ነው። በእውነቱ አንዲት ድሃ ተገፋች፣ አንዲት ድሃ ተበደለች ብሎ ነው ሕይወቱን ያጣ። ሰው ሰውኛውን ብትመለከቱት ምን አለ ያቺ ድሃ ባልኖረች እና በኖረልን ለኛ ያሰኛል አይደል? በስሳ ዘመኑ ነው አይደል? ግን በስሳ ዘመኑ እኛ ሺህ ዓመት ኑረን እንደ 10,000 ዓመት ኑረን የማንሰራውን ስራ እኮ ሰርቷል። እና ይኸውላችሁ ቅዱስ ዮሐንስ አፈወርቅ እንወዳለን የምትሉ ብዙ ሰዎች አላችሁ። በዚህ ዘመን በእውነቱ ቅዱስ ዮሐንስ አፈወርቅን ለመዘከርም ጥረት የሚያደርጉ ብዙ ሰዎች አለ። ግን ግልጽ ልንገራችሁ፣ ቅዱስ ዮሐንስ አፈወርቅ በብዙዎቻችሁ ደስተኛ እንዳልሆነ አውቃለሁ። እንዴት አወቅ ካላችሁ እኔ አይደለሁም ማውቅ፣ የሚያውቁት ያውቃሉ። ለምንድን ነው ታውቃላችሁ? በከንፈራችሁ አታክብሩት። እግዚአብሔር በኢሳይያስ አድሮ ተናግሯል። ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ የራቀ ነው ብሏል። አፈወርቅን ትወዳላችሁ? የአፈወርቅን ጎዳና ተከተሉ። አንዳንዱ ሰው ደግሞ የሚገርማችሁ ነገር፣ በነገራችሁ ላይ ልጆች የሚሰማችሁ ድምፅ አለ፣ የሚረብሽ ድምፅ ድምጽ ይሰማችኋል? ከኔ በተጨማሪ ሌላ ድምጽ ምናልባት እስኪ ንገሩኝ፣ ኦንላይን ላይ ያላችሁ ሰዎች ድምጽ። እኔ የሚገርማችሁ ነገር ያው እንደዚህ ቀጥታ ስርጭት ስትገቡ ሰዎች አስቸጋሪ ናቸው። ትነግሯቸው አይሰሙም፣ ይደውላሉ ስልክ። የቀጥታውን ስልክ block አድርገዋለሁ ወደዚህ ስገባ ቀጥታውን ስልክ፣ የኢንተርኔቱን ግን እንዴት ላደርገው? አሁን በዋትሳፕ መሰለኝ የሚደውሉ ሰዎች። ይህንን የደወለውን ሰው ገብቼ block ማድረግ እንዲያው እንደ ስለት ይሁን ገብቼ block ነው የማደርገው። ስለት ነው እንዲያው የፈለገ ወዳጄ ይሁን። አስቡት፣ ይኸው አይዘጋውም፣ አሁንም ድረስ ይጮሃል። እግዚአብሔር ይስጠው፣ አሁን ዘጋው። Block ነው የማደርግህ ገብቼ፣ እውነቴን ነው። እንዴ ሰው privacy የሚባል ነገር አቁም። ዝም ብሎ መልእክት መጻፍ ለምንድን ነው ቀጥታ የምትደውሉት? አገልግሎት ላይ መሆን አለመሆን ብቻ አይደለም። ከዚህ በፊት እኮ ተናግሬያለሁ። ስልክ አላነሳም አትደውሉብኝ ተለን እኮ ተነጋግረናል። ስልክ አትደውሉ እና አሁን ጉባኤ እያስተማርን ይኸው መሀል ላይ ልባችን ይሰርቁታል። ለሁሉም ቅዱስ ዮሐንስ አፈወርቅን እንወዳለን ካላችሁ መውደዳችሁን እሱን በመምሰል ግለጡ። ተሰብስበ እንጀራ ደግሰ በመብላት አይደለም። እንደውም አንዳንዱ ቅዱስ ዮሐንስ አፈወርቅን ያከበረ እየመሰሉ ሌሎችንም ይሳደባል። አንዳንዱ ለምሳሌ ቅዱስ ቴዎፍሎስን ይሳደባል። ወንድሜ ቅዱስ ዮሐንስ አፈወርቅን ለማክበር ሌላውኛውን የቤተክርስቲያን ቅዱስ ሰው መስደብ አይጠበቅብህም። ቅዱስ ቴዎፍሎስም ቅዱስ ነው፣ ገብቶሃል? ቅዱስ ነው። እና ቅዱስ ዮሐንስ አፈወርቅን ማክበር ትፈልጋላችሁ? ቢያንስ ለሐቅ ቆሙ። የእሱ ንጽህና ከባድ ነው። ወደ ቅዱስ ዮሐንስ አፈወርቅ ንጽህና መድረስ ከባድ ነው። ወደ ቅዱስ ዮሐንስ አፈወርቅ ድንግልና መድረስ ከባድ ነው። ወደ ቅዱስ ዮሐንስ አፈወርቅ ምስጢር መድረስ ከባድ ነው። ወደ ቅዱስ ዮሐንስ አፈወርቅ ፍቅረ እግዚአብሔር፣ ፍቅረ ድንግል፣ ፍቅረ ቢጽ ለመድረስ ከባድ ነው። ቢያንስ ግን ቤተ ክርስቲያን ስትገፋ እንኳን አንድ ድሃ መላይቱ ቤተ ክርስቲያን ስትገፋ እያየ ዝም የምትል አንተ በምን ልብህ ነው አፈወርቅን አከብረዋለሁ የምትለኝ? አንተ ሸቃጭ ነህ እንጂ አንተ ነጋዴ፣ በስሙ የምትሸቅጥ። አዎ ሊከፋ ይችላል። ምን ላድርግ? ይሄ ነው ሐቁ። ቅዱሳንን ማክበር ምንድን ነው? ማክበር ምንድን ነው? እነሱን መምሰል እኮ ነው። ሌላ ምን አለ? እነሱን መከተል እኮ ነው። ጎዳናቸውን ካልተከተልክ በምንድን ነው የምታከብራቸው? ቅዱሳንን እኮ ማክበር የምትችለው በሕይወት ነው። በሕይወት ነው የምታከብራቸው። እንዴ ቅዱስ ጳውሎስ ምን አለ? እኔን ምሰሉ አለ። አያችሁ፣ ቅዱስ ጳውሎስ እኔን ምሰሉ፣ ለምን? እኔ ክርስቶስን መስላለሁ አለ። ቅዱስ ጳውሎስ ክርስቶስን መሰለ። አፈወርቅ ቅዱስ ዮሐንስ ቅዱስ ጳውሎስን መሰለ። እኛ ደግሞ እሱን መምሰል ግዴታችን ነው። ሁሉ ነገር በአንድ ጀንበር ነው የሚጀምረው፣ ማለቂያውን ባናቀው እና ከአንድ ድሃ መበለት አልፎ ዛሬ አፈወርቅን አከብራለሁ እያልክ ዘር ቆጥረህ የምትናገራለህ አይደል? ትናንት የሆነ ዘር ሲጨፈጨፍ አደባባይ ወጥተህ ተናግረህ ዛሬ ሌላኛው ዘር ሲጨፈጨፍ ዝም ትላለህ። አንተ ክርስቲያን ነህ እንኳን የአፈወርቅ አክባሪ ልትሆን ክርስቲያን ነህ ወይ? ዘር መርጠህ ለትግሬ ጮኸህ ለአንዱ፣ ለኦሮሞ ጮኸህ ለአንዱ፣ ለአማራ ጮኸህ ለአንዱ ዝም የምትል በምንድን ነው አንተ ክርስቲያን የምትሆነው? የሚገርማችሁ ነገር ቅዱስ ዮሐንስ አፈወርቅን አከብራለሁ ከሚሉ ሰዎች መካከል አንዷ የሆነ ቀን ላይ የሆነ ነገር ስትል ሰማሁኝ። አይ ይቅርታ አድርጊልኝ፣ እንዲያው መጀመሪያ ነገር እንዲያው እባክሽ እንዲያው በአንደበትሽ አንቺ አፈወርቅን ለመጥራት አትወኝም፣ አትመጥኝም። እዛ ውጭ ሀገር ነው ያለች፣ ጣሊያን አካባቢ። ትግሬዎች እንዲህ ብለህ ተናግረሃቸዋል፣ ስለዚህ አንተ የትግሬ ጠላት ነህ አለችኝ ገብታ። እኔ ሲጀመር ትግሬን ተናግሬ አላውቅም። TPLF ን ከሆነ አሁንም እናገራለሁ። ትግሬዎችማ ዘመዶቼ ናቸው። TPLF ግን የሀገርም የቤተክርስቲያንም ጠላት ነው። ይህንን አውቃለሁ። ይህንን እልፍ ጊዜ ስናገር ኖሬያለሁ። ጦርነት ስለተጀመረ ስላልተጀመረ አይደለም። ድሮ ገና TPLF ስልጣን ላይ ያለ ጀመረው። TPLF ብቻ አይደለም፣ እኛውም ውስጥ ያለው ያው ነው፣ መሀል ሀገርም ያለው ሁሉም ያው ነው። ለቤተክርስቲያን ወዳጅ የሆነ የፖለቲካ ፓርቲን አላውቅም። እና ዘረኝነትን እንኳን ከአይምሮ ሳትነቅል አንተ እኔ አፈወርቅ ወዳጅ ነኝ፣ ኧረ ተው ግድ የለህም። እና ምን ለማለት ነው? ከቅዱስ ዮሐንስ አፈወርቅ የምንወስደው ትምህርት የመጀመሪያው ነገር ከተገፋ ጎን መቆም ነው። አፈወርቅን አፈወርቅ ያሰኘው ይሄ ስለሆነ አንደኛው እሱ ነው። አንድ ሁለተኛ ነገር ቅዱስ ዮሐንስ አፈወርቅ ይሄንን ያክል ሊቅነት ከምን ያገኘ ይመስላችኋል? ተምሮት? አዎ ተምሯል። ግን ከትምህርት አይደለም ያገኘው። ለዛ ነው ከተማረ በኋላ የተማረውን ነገር ይረዳ ዘንድ እያንዳንዷን የተማራትን ነገር በተግባር ለመኖር ገዳም የገባው። ስለዚህ ትምህርት ብቻውን ገሃነም ነው የሚያስገባ፣ ብቻውን አይቆምም። ትምህርት ብቻውን አይቆምም። ምክንያቱም እያንዳንዱ ቃለ እግዚአብሔር መንፈስ ቅዱስ ካልረዳን በቀር ቃሉን ብቻ መያዝ፣ ይህንን የቅዱስ ዮሐንስ አፈወርቅን ድርሳን በቃልህ ብታጠነው አይገባም። አንድን ነገር ገባህ የሚባለው ተረዳኸው የሚባለው በአይምሮ ስታጠነው አይደለም። ገባህ የሚባለው ስትኖረው፣ ራስን ስትመራበት ነው። እና ከቅዱስ ዮሐንስ አፈወርቅ ሕይወት ውስጥ የምናየው ለዛ ነው። ፍልስፍናውንም ተማረ፣ መንፈሳዊ ትምህርቱንም ተማረ። ቀጥ ብሎ ገዳም ነው የገባ። ገዳም ነው የገባ። ለምን? የተማረውን በተግባር ለመኖር። ስለዚህ አፈወርቅን ትወዳለህ? ቅዱስ ዮሐንስ አፈወርቅን መከተል ትፈልጋለህ? የተማርከውን ኑር መጀመሪያ። በእውቀት ላይ እውቀት ልጨምር አትበል። በአንዱ ላይ አንድ ነገር አትጨምር። ቅዱስ ዮሐንስ አፈወርቅ ከተማረው ይልቅ መንፈስ ቅዱስ የገለጠለት በእልፍ እጥፍ ይበልጣል። የሚገርማችሁ ነገር ድርሳኑን ሲተረጉም ቃል ሲሰወርበት ምንድን ነው የሚያደርግ? ጌታዬ ኢየሱስ ክርስቶስ ሆይ፣ ቅዱስ ጳውሎስ አይደለ የጻፈው? ሐዋርያህን ላክልኝ ይላል። ሐዋርያው ቅዱስ ጳውሎስ መጥቶ በተግባር ያስረዳው የነበረ እኮ ነው። ነቢያት እየመጡ በአካል ያስረዳው። ዳዊት መጥቶ ይሄንን እንዲህ ያልኩት እንዲህ ልል ፈልጌ ነው። ኢሳይያስ መጥቶ ይሄንን እንዲህ ያልኩት እንዲህ ልል ፈልጌ ነው። ቅዱስ ጳውሎስ እንዲህ ያልኩት እንዲህ ለምን ይመስልሃል? ገላጩ መንፈስ ቅዱስ እንደሆነ ካወክ ለመንፈስ ቅዱስ ሐሳብ ቦታ ስጥ እንስጥ ለማለት ነው። ሁለተኛው የምንማረው ነገር ነው። ለምን የዚህ ዘመን ትልቁ በሽታ፣ ቅድም አንድ ብያችኋለሁ። የዚህ ዘመን ትልቁ በሽታ እንኳን አንድ ድሃ ይቅርና ቤተክርስቲያንና ሀገር እየተገፋች እንኳ አስተያየት የሚሰጥ ሰው የለም። ለዚያ ልታገል የሚል ሰው የለም። እንደ አፈወርቅ ልሙት ማለት ቢቀር እንኳ መናገር የሚፈልግ የለም። ሁለተኛው ይሄው መንፈሳዊ እውቀት ከመንፈስ ቅዱስ እንጂ ከትምህርት ብቻ አይገኝም። ስለዚህ ወደ ቅድስና መንገዱ ጥረት እንድናደርግ ነው። ሶስተኛው ከቅዱስ ዮሐንስ አፈወርቅ የምንማረው ነገር ስምና ሹመት መጥላት። በነገራችሁ ላይ ቅዱስ ዮሐንስ አፈወርቅ ሹመትን ስለጠላ የቤተክርስቲያን ትልቁ ሹመት ላይ ደርሷል። ሊቀ ጳጳሳት የሚለው ላይ ስምን ስለጠላ ከሐዋርያት በኋላ እንደ ቅዱስ ዮሐንስ አፈወርቅ ብዙ ስም ያለው የለም። ስሙን ልንገራችሁ። ዮሐንስ ስሙ ነው አይደል? አፈወርቅ ይባላል። አፈ በረከት፣ አፈ ሶከር፣ አፈ አፈው፣ አፈ ጳዚዮን፣ ልሳነ እፍረት ተብሏል። ቅዱስ ዮሐንስ ማለት ነው። መምህረ ኩሉ ዓለም፣ አምደ ቤተ ክርስቲያን፣ ብርሃነ ዓለም እንዲህ ያላችሁ ስሙን ብዘረዝሩት 10 ምናምን ስም አለው። የሚገርማችሁ ስሙን ያወጣለት ማን ይመስላችኋል? የመጀመሪያዎችን ሶስት ስሞች እግዝእትነ ማርያምን ያወጣችለት እመቤታችን። አፈወርቅ፣ አፈ በረከት፣ ልሳነ ወርቅ፣ እነዚህ ሶስቱ የተሰጡት በእመቤታችን ነው። በሁለት አጋጣሚዎች አስቡት። ቅዱስ ዮሐንስ አፈወርቅ እመቤታችን ሊያመሰግን ሲፈልግ ከሰማይ መላእክት ወርደው ያዳምጡታል እና ስልጣንን ስለሸሸ ከፍተኛ ስልጣን ደረጃ እግዚአብሔር አደረሰው። ስምን ስለጠላ፣ መከበርን በስም መከበርን ስለጠላ፣ አቦ አቦ መባልን ስለጠላ በቤተክርስቲያን እንዲሁ ለሌሎች እንኳን በብዛት ተሰጥቶ የማያውቁ ስሞችን ተቀብሏል ይሄ ቅዱስ ሰው ዮሐንስ አፈወርቅ። ስለዚህ ሶስተኛው ነገር እንደው በተቻልነው መጠን የማዕረግ ስሞችን መከበርን ትንሽ ብንሸሽ እንደው ቅዱስ ዮሐንስ አፈወርቅ የሚያስተምረን አንዱ እሱ ስለሆነ። አራተኛው ቅዱስ ዮሐንስ አፈወርቅ የሚያስተምረን ነገር እርሱ ራሱ ቅዱስ ዮሐንስ አፈወርቅ አንድን ኃይለ ቃል እስካልኖረው ድረስ አደባባይ ወጥቶ አይሰብከውም ነበር። በእርግጥ ይሄ ጭንቅ ነው፣ ጭንቅ ነው፣ ለማናችንም ጭንቅ ነው። ያልኖረውን ነገር አፈወርቅ ዮሐንስ አስተምረው አያውቅም። ያልሰራውን ቅድስና አደባባይ ወጥቶ ተናግሮ አያውቅም። ያንን አድርጎ አያውቅም። ስለዚህ ይሄ እኮ የቅዱስ ጳውሎስ ቃል ነው አይደል? ራስህን አስተምር መጀመሪያ ብሏል አይደል? ራሳችን ሳንሰራው ሌሎችን መሞከሪያ ልናደርጋቸው፣ ንስሐ ሳንገባ ንስሐ ግቡ። እኔ እዚህ በፊት ከመምህራን ጋር ለመምህራን አንድ ጊዜ ስልጠና ተብሎ ሄጄ እንዳደራችሁን ንስሐ ግቡ ቢያንስ የሚቻለውን ብንሞክረው ምን አለ? መድረክ ላይ ቆምን ሰዎች ንስሐን፣ ስጋ ወደሙን፣ ምጽዋትን የመሳሰሉ ነገሮችን ብንሞክራቸው ምን አለ? ስራዬ ብለን ከአንጀት ጸሎትን፣ ትጋሃ ሌሊትን ትንሽ ትንሽ እና እዚያ ስልጠናው ላይ ይኸውላችሁ ነገ እናንተ አስተማሪ ሆናችሁ ስትቀመጡ ንስሐ ሳትገቡ ንስሐ ግቡ ብላችሁ ብትሰብኩ እግዚአብሔር ብቻ አይደለም የሚያዋርዳችሁ፣ እኛም እናዋርዳችኋለን። እጃችን አውጥተን እኔ መሃል ላይ እጄን አወጣለሁ። ንስሐ ግባ ስትለኝ እጄን አውጥቼ ይቅርታ ያድርጉልኝ፣ ንስሐ መግባት ምንድነው ጥቅሙ እለውታለሁ። አይ ንስሐማ እንደዚህ እንደዚህ ይጠቅማል ብለው ይሉኛል። በምን አወቁ ብዬ ጠይቆታለሁ። ሲባል ሰምቼ ካሉኝ ይውረዱ ነው የምሎት።
አይ ንስሐ ገብቼ እንዲህ እንዲህ አይነት ጥቅም አግኝቻለሁ ነው የምፈልገው ነው መልስ። እኔ የንስሐ ሕይወት የሌለው ሰው ንስሐ ማለት ለካህን ጀብዱ ይመስል የሆነ ነገር መናዘዝ አይደለም። ከአንጀት የሆነ እያለቀሱ እግዚአብሔርን ምሕረት መለመን፣ ደጋግሜ እኮ ተናግሬ ያለሁኝ፣ እያለቀሰ እግዚአብሔርን ምሕረት የማይለምን ሰው መድረክ ላይ ከወጣ ለገሃነመ እሳት እንደፈረመ ይቆጠራል። ይህ እንዳረሳው። ስለዚህ ቅዱስ ዮሐንስ አፈወርቅ ከሱ የምንማረው ሌላኛው ነገር ነው። እንዲህ እንዲህ እያልን በጣም ብዙ ነገር መዘርዘር እንችላለን። ቅዱስ ዮሐንስ አፈወርቅ ሕይወት ውስጥ ይሄ ቅዱስ ሰው ዛሬ ፍልሰቱ ነው። በእውነቱ ፍልሰቱ የተደረገ ይሄ ቅዱስ ሰው ከአንዴም ሁለቴ ተሰዶ፣ አንዴ ደሴተ አድራኮስ፣ አንዴ ደሴተ ፍጥሞ ተሰዶ ብዙ መከራ ተቀብሎ በመንገድ ልቡ ፈሶ እንዳረፈ ይታወቃል። ቅዱስ ዮሐንስ አፈወርቅ ከድካም ብዛት ለምን ቢባል ምግብ አይበላ፣ ውሃ አይጠጣ፣ ደህና ልብስ አይለብስ። አስቡት፣ ይሄ ቅዱስ ሰው በ15 ዓመቱ አካባቢ ነው የሚባለው ምናኔውን የጀመረ። እስከ 60 ዓመቱ ድረስ ለ45 ዓመታት እንዲያ ባለ ስቃይ የኖረ ሰው ነው። እንዲያ ባለ ስቃይ የኖረ ቅዱስ ሰው ነው። ይሄ ሰውነት እንደምን ይቻለው ያን ሁሉ ግፍ ያቺ ሴት የሰራችውን አውዶክሲያ የምትባል ሴት፣ በኋላ ግን የእሷ ልጅ የሆነው ትንሹ ቴዎዶሲዮስ ይቅርታ ጠይቆ አልቅሶ ስለሷ ብሎ ይቅርታ ጠይቆ ስጋውን የከበረ ስጋውን እንቁ ባህሪ የሆነ ስጋውን ካለበት ደሴት አመጥቶ ወደ ቁስጥንጥንያ አምጥቶት ብዙ ገቢረ ተአምራት ሰርቷል። ምዕመናን ብዙ ተላቅሰዋል፣ በደስታም በሐዘንም። ሐዘኑ ስለማጣታቸው፣ ደስታ ቢያንስ ክቡር ስጋውን ስለማግኘታቸው እና ዛሬ ቤተክርስቲያን ፍልሰቱን ታከብራለችና ለዚያ ነው ቅዱስ ዮሐንስ አፈወርቅን በጥቂቱም ቢሆን ያነሳ ነው። እውነት ለመናገር የቅዱስ ዮሐንስ አፈወርቅን ነገር ለማጠቃለል ሁለት ነገር ልንገራችሁ። አንደኛው ነገር አሁን የምናገረው ነገር በጣም ለብዙ ሰው እንደማያስደስት አውቃለሁኝ። ግን እየተናገርኩ ያለሁት የቤተክርስቲያንን ሀቅ እንጂ እኔን አይደለም። ምክንያቱም እያንዳንዱ የምንነጋገረውን ነገር መጽሐፍ ገልጠን መነጋገር እንችላለን እና ባይከፋችሁ ደስ ይለኛል። አንዳንዶቹ ይህን ስትሰሙ ባይከፋችሁ ደስ ይለኛል። በቃ አፈወርቅን ቅዱስ ዮሐንስ አፈወርቅን የምናከብረው ከሆነ ወይ ዝም ብንበል በልባችን ውስጥ አለን፣ በአደባባይ አንለፍልፍ። በአደባባይ ከለፈለፍን ደግሞ ትንሽ እንምሰለው። አደባባይ አፈወርቅ የቆመበት አደባባይ ላይ ከወጣ፣ አፈወርቅ የጻፈውን ጽሑፍ እጽፋለሁ ብለህ እጅህን ብዕር ከወረቀት ካገናኘህ ትንሽ እሱም ምሰለው በሞቴ እባክህ። አሊያ አርፈህ ተቀመጥ፣ አትጻፍ፣ አትስበክ፣ አርፈህ ተቀመጥ። ድሃ ሲገፋ እያየ ዝም እያልክ ይቅርብህ። ለምን በሊቁ በቅዱሱ ሰው ሕይወት ከመዘበት እኮ ነው የሚቆጠረው። ይሄ አንዱ ይሄ ነው። ሁለተኛው ነገር ቅዱስ ዮሐንስ አፈወርቅን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ ገዛ አባቷ የምታከብር ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለየት ያለች ናት። ዛሬ እንደዚህ ባለ የዘረኝነት ዘመን እገሌ ትግሬ፣ እገሌ አማራ፣ እገሌ ኦሮሞ በምንባባልበት ዘመን እስኪ አስቡት፣ በኢትዮጵያ ቤተክርስቲያን እንደ አፈወርቅ እንደ ቅዱስ ዮሐንስ አፈወርቅ የሚከበር ሊቅ አለ? አፈወርቅ ምናዊ ነው? ትግሬ ነው? ኦሮሞ ነው? አማራ ነው? ይህን ያክል የሚከበርበት ምክንያት ምን ይመስላችኋል? ቤተክርስቲያን ለዘረኞች አትሆንም። ቤተክርስቲያን የዘር ነውር ላጠቆራቸው ሰዎች አትሆንም። ዛሬ ግን ዘረኝነቱ አልፎ ተርፎም እንኳ ከቤተክርስቲያኗ አናት ላይ ወጥቷል። ቤተክርስቲያኗ አናት ላይ ያለው ስልጣን ላይ ዘረኞች ተቀምጠውበታል። እና በእውነት በነገራቸው ላይ ቅዱስ ዮሐንስ አፈወርቅ ዜግነቱ ምናዊ ነው? እስቲ ንገሩኝ። ምናዊ ነው? ግብፃዊ ነው? ሶሪያዊ ነው? ቱርካዊ ነው? ምናዊ ነው? ሮማዊ ነው? አያችሁ፣ የቅዱስ ዮሐንስ አፈወርቅ ዜግነቱ ሰማያዊ ነው፣ ክርስቶሳዊ ነው። ክርስቶሳዊ ዜግነት ነው የነበረው። በሱ ደረጃ ያለ ሰው ክርስቲያን ዜግነቱ ያ ማለት ምድራዊ ዜግነት አያስፈልግም አይደለም፣ ያስፈልጋል። በምድር እያለን ዜግነት ያስፈልገናል። እሱን አያስፈልግም እያልኩ አይደለም። እና ይሄ ቅዱስ ሰው ዛሬ ፍልሰቱ ነው። መድኃኔ ዓለም ሁላችንን ስለሰማነው ነገር በልቦናችን እንዲያድርብን በቸርነቱ፣ እኔንም በማይገባኝ ስለተናገርኩት ነገር ስለ አፈወርቅ ዮሐንስ አማላጅነት ስለ ቅዱስ ዮሐንስ አፈወርቅ ብሎ ይቅር እንዲለኝ ቅዱስ ፈቃዱ ይሁን። የቅዱስ ዮሐንስ አፈወርቅን ጸጋ በረከት እግዚአብሔር ያሳድርብን፣ እግዚአብሔር ያሳድርብን። ሰዓት ለመጠቀም የእናታችን የቅድስት ወለተ ጴጥሮስን ነገር ጥቂት እናንሳና ከዛ እግዚአብሔር እንደፈቀደ መጠን የእናታችን የቅድስት ወለተ ጴጥሮስን እና የሌሎችን አይተን እንጨርሳለን። እንግዲህ ከቅዱስ ዮሐንስ አፈወርቅ የምንመጣው አፈወርቅን ተወድ የነበረች ታከብር የነበረች ኢትዮጵያዊቷ የዛሬ 400 ዓመት አካባቢ የነበረችው እናታችን ቅድስት ወለተ ጴጥሮስ ናት። እናታችን ቅድስት ወለተ ጴጥሮስ እንደ ነቢያት ሀብተ ትንቢት የነበራት፣ ነገን የተረዳች፣ እንደ ሐዋርያት ሀብተ ስብከት የተሰጣት፣ እንደ ቅዱሳት አንስት ዞራ በመከራ ዘመን የሰበከች፣ አስቡት። እንደ ቅዱሳት አንስት፣ እንደ ሰማዕታት ግፍን የተቀበለች፣ እንደ ጻድቃን ትሩፋት የሰራች፣ እንደ ባህታውያን በመጨረሻ ሕይወቷ እንዲህ ያለ ኑሮ የኖረች እናት ናት ቅድስት እናታችን ወለተ ጴጥሮስ። ይቺ ቅድስት እናት ሐረገ ትውልዷ ከፈጠጋርና ከዳውሮ ነው ይላል ገድሏ፣ መጽሐፈ ገድሏ። የተወለደችው ግን እዚህ ደራ አካባቢ ነው። ብዙ ሰዎች ያንን ይዘው የተወለደችው እዛ ፈጠጋር ነው። ፈጠጋር አይደለም የተወለደችው። ይህንን የምታውቁት በምንድን ነው? እርሷን ለማግኘት አባቷ ባሕር ሰገድ ሱባኤ የገባ ሬማ መድኃኔዓለም ነው። ሬማ ገዳም፣ ሬማ ደሴት ነው የገባ። ደሴተ ሬማ ነው። ደሴተ ሬማ ደግሞ የት እንዳለ ታውቃላችሁ? ጣና ውስጥ ነው። በዚህ በምስራቁ ክፍል ማለት ነው። እና የተወለደችው እዚህ ደራ አካባቢ ነው። የባሏ ቤት አሁንም ቅርብ ጊዜ ድረስ፣ በነገራችሁ ላይ ኢንተርኔት ላይ የጻፉ ሰዎች ባሏን ስዕለ ክርስቶስ ብለውታል። No፣ ስዕለ ክርስቶስ ማለት በ17ኛው ክፍለ ዘመን መጀመሪያ የካቶሊክ እምነትን በኦርቶዶክሳዊ ተዋሕዶ እምነት ላይ ለመጫን ብዙ ግፍ የሰራ የሱስንዮስ የሰራዊቱ አለቃ ነው ስዕለ ክርስቶስ። በእርግጥ የእሷን ባል ጥሩ ሰው ሆኖ አይደለም፣ ግን የእሷ ባል መልክዓ ክርስቶስ ነው። ባሏ መልክዓ ክርስቶስ ነው። ስዕለ ክርስቶስ ወደረኛ ጠላቷ ነው። ከአልፎንሶ ሜንዴዝ ጋሩ ነው ተዋሕዶን ለማጥፋት፣ ተዋሕዶ ኦርቶዶክስ ሃይማኖትን ለማጥፋት በጣም ብዙ የጣረ ሰው ነው ስዕለ ክርስቶስ ማለት። ታሪኳን ባጭር ልንገራችሁ። እናታችን ቅድስት ወለተ ጴጥሮስ የተወለደችው በ1585 ዓመተ ምህረት በአጼ ሰርጸ ድንግል ዘመነ መንግስት ነው። ወላጆቿ ከመወለዷ በፊት አንድ ቅዱስ ባሕታዊ ከበረሃ መጥቶ ትንቢት ነግሯቸዋል። አባቷ በጣም ከተወለደች በኋላ ይወዳት ነበረ። ወለተ ጴጥሮስ ሲላትም ምክንያት ነበራት፣ ካህናት ያን ስም ሲያወጡላት። ገና በልጅነቷ ያው ለአካለ መጠን ስታደርስ በ15 ዓመቷ በወቅቱ እንግዲህ የነጋሲ ዘር ስለሆነች እሷም በወቅቱ ከነበሩ ታላላቅ መኳንንት መካከል አንደኛው መልክዓ ክርስቶስ ነበረ። ከንጉሱ የሰራዊት አለቆች አንዱና ለመልክዓ ክርስቶስ አጋቧት። ሶስት ልጆች ወልዳለች። በነገራችሁ ላይ ዛሬ ቤተክርስቲያን ሰው አጥታ እንዲህ ስትሰቃይ ስትመለከቱ አንድ ወለተ ጴጥሮስ አንዲት ወጣት ሴት ሱስንዮስ የሚባሉ አገር የሚገዙ ኃይለኛ ንጉሠ ነገሥትን እንዴት እንዴት እንዳንቀጠቀጠቻቸው አስባችሁታል? ሶስት ልጆች ነበሯት። ሶስት ልጆች ስትወልድ ምን ትላለች? ጌታዬ ይህ ሕፃን አድጎ የሚያስደስትህ ከሆነ አሳድገው፣ የሚያስቀይም ከሆነ አሁን ሸክፈው ትላለች። ክርስትና በተነሳበት ቀን ይሞታል። አሁንም ሌላ እንደገና ነፍሰ ጡርና እንደገና ወለደች ሁለተኛ። ያንኑ ልመና ደገመች። ወሰደ እግዚአብሔር በ40 ቀኑ። ሶስተኛ ወሰደ። ሶስት ልጅ ወልዳ ሶስትም ልጆች ተወሰዱ። ለምን እግዚአብሔር የማያስደስቱ ከሆኑ ወሰዳቸው አለች። ኋላ ምናኔ ፈልጋ ባሏን ትታው ገዳም ገባች። ባሏ ሂዶ በገዳሙ ዙሪያ ያለውን አገር አጠፋው፣ አቃጠለው። በዚህ ጊዜ እነ አባ ፈትለ ሥላሴ የጣና ቂርቆሱ ኧረ እባክሽ ተመለሺ፣ አንደኛ ህዝቡ በአንቺ ምክንያት አይሰቃዩ፣ ሁለተኛ ነገር ህጋዊ ትዳር አንቺ እያለሽ ሌላ ሰው ቢያገባ ዝሙት ይሆናልና እባክሽ አለ። ተመልሳ መጣች እንደምንም። በኋላ ግን በ1609 ዓመተ ምህረት አቡነ ስምዖን ጳጳሱና የንጉሱ ሴት ልጅ ባል የነበረው የሰራዊት አለቃው ራስ ዮልዮስ ንጉሱ በአደባባይ ካቶሊክ እንደሆነ ሲያውቁ ጦርነት ጠዳ ላይ ገጠሙ። እንግዲህ ጠዳን የማታውቁ ካላችሁ ከጎንደር ወደ 20 ኪሎ ሜትር በደቡብ አቅጣጫ ወደ አዲስ አበባ መስመር ከጎንደር አዲስ አበባ ስትሄዱ 20 ኪሎ ሜትር እንደሄዳችሁ የምታገኟት ስፍራ ናት ጠዳ። ጠዳ ላይ ጦርነት ገጠሙ። ሱስንዮስ ኃይሉ ብዙ ነበርና እነ ራስ ዮልዮስ ተሸነፉ። ስለዚህ የመጀመሪያዎቹ የተዋሕዶ በዚያ ዘመን የመጀመሪያዎቹ ሰማዕት ማን ሆኑ? ራስ ዮልዮስ የሰራዊት አለቃውና አቡነ ስምዖን ጳጳሱ ተገደሉ። የሚገርማችሁ ነገር አቡነ ስምዖን ተከብረው መኖር የሚችሉ ጳጳስ ናቸው። ተከብረው ከአልፎንሶ ሜንዴዝ ከሱስንዮስ ጋር ምናምን፣ ግን ሃይማኖት ይበልጣል ብለው ታረዱ። ራስ ዮልዮስ ደግሞ የንጉሠ ነገሥቱ የአፄ ሱስንዮስ አማች ነው። ሴት ልጃቸውን ያገባ ነው። ምቾት ያለው ነው። በስልጣን ከፍ ያለ ደረጃ ያለው ነው። ከንጉሱ ቀጥሎ በጣም ተፈሪ ሰው ነው። ሃይማኖቱን አስቀድሞ እሱም ተሰዋ። ብዙዎቹ ተሰዉ። ያን ጊዜ ራስ ስዕለ ክርስቶስና ባለቤቷ መልክዓ ክርስቶስ፣ ራስ መልክዓ ክርስቶስ ሁለቱ የአቡነ ስምዖን የጳጳሱን ልብስ ግዳይ አድርገው በንጉሱ ሲያቀርቡ ያየ ሰው መጥቶ ለእናታችን ወለተ ጴጥሮስ ነገራት። እንደዚህም ሃይማኖት የተደፍራለች እንዴ ብላ ታጥቃ ወጣ ሄደች። ከዚህ በኋላ ነው እናታችን ወለተ ጴጥሮስ ማን እንደሆነች የምታዩት። በነገራችሁ ላይ በትዳር እያለችም መራራ ቅጠል የምትበላ ሰው ናት። የሚገርማችሁ ነገር ካህናትን ማብላት ትወዳለች። ሁልጊዜ ስራዋ ምንድነው? ካህናትን ማህሌት የቆሙትን ቅዳሴ የቀደሱትን ትመግባቸዋለች። እና አንዲቷ አገልጋዩዋ በዚህ አትደሰትም። ዘላለም ዓለም ለቄስ ለምንድን ነው ቄስ የምንመግብ ትላለች። ከዛ ልጄ እኔ ላሳይሽ ብላ ይዛት ሄደች። ካህናት ሙሉ ሌሊት ማህሌት፣ ቀን ቅዳሴ ሲቀድሱ ባይኗ አሳየቻት። ወድቃ ይቅርበኝ ልክ እንዲህ ናቸው ካህናት አለች። ዛሬ በአደባባይ ያለውን አንዳንዱን ሰው አይታችሁ ካህናትን እንዳትንቁ መጣችሁ አገልግሎታቸውን እዩ፣ ከበድ ያለ ነው። እና ይቺ ቅድስት መራራ ቅጠል ስትበላ የኖረች ናት። ከዚህ ጊዜ በኋላ ግን እንግዲህ በዚህ ጊዜ እናታችን ወለተ ጴጥሮስ ትዳር ውስጥ ከገባች 9 ዓመት ሆኗታል። እድሜዋ 24 ዓመት ሆኗል። ትዳሯን ትታ እምነቱን የቀየረ ባሏን ጳጳስ ሲገደል ቆሞ ያጋደለ ባሏን ትታ ጣና ገዳማት ውስጥ ገባች። ትንሽ ቆይታ ወደ ደብረ እንቁ ደቡብ ጎንደር አቡነ ፊልጶስ ጻድቁ የአቡነ ተክለ ሃይማኖት ልጅ የተቀበሩበት ቅዱስ ስፍራ ነው። እዚያ ሄዳ ምንኩስና ተቀበለች። ደብረ እንቁ ገዳም ምንኩስና ተቀበለች፣ መነኮሰች። እንግዲህ ከዚህ በኋላ ስንቱን ዘርዝሬ ዘልቀዋለሁ። እናታችን ቅድስት ወለተ ጴጥሮስ ስታደርገው የኖረችውን ነገር ስንቱ ይዘረዘራል። በየገዳማቱ እየዞረች በየአድባራቱ እየዞረች የንጉሱን ስም በቅዳሴ አትጥሩ፣ እቀብ ሕይወቶ አብዝህ ሰራዊቶ እየተባለ ይጸልይለት የነበረው ሕይወቱን ጠብቅ ሰራዊቱን አብዛ እየተባለ ይጸልይለት የነበረው ንጉስ እንዳትጸልዩለት ሃይማኖቱን ለውጧል እያለች በተዋሕዶ ጽኑ። በነገራችሁ ላይ ይገርመኛል። ያቺ አንዲት ሴት እየዞረች ሃይማኖትን ታጸና ነበረ። ብዙ ሰዎች በእሷ ምክንያት ሰማዕትነት ተቀብለዋል። እሷም ብዙ ተሰቃይታለች። አንድ ጊዜ የቁም እስረኛ ሲያረጓት፣ በተለይ ከሁሉ የከፋው ገርበል የሚባል በረሃ ዛሬ ቤኒሻንጉል ጉሙዝ የሚባለው አካባቢ ላይ ወስደው ጥለዋት ብዙ ተሰቃይታለች። በህመም ብዙ ተጨንቃለች። በዙሪያው የነበሩ የተቀደሱ ብዙ እናቶች ነው። በዛ ዘመን ስለ ሃይማኖት ታጥቀው የተነሱ እናቶች ነበሩ፣ ከእሷ ጋር አብረው የነበሩ። ለምሳሌ እረዷ እናታችን ቅድስት ኢላሪያ ነበረች፣ አገልጋዩ ነበረች። ፀሐይን እስከ ማቆም ስልጣን የነበራት ኢላሪያ ነበር፣ ቅድስት ኢላሪያ ነበረች። እናታችን እህተ ክርስቶስ ነበረች። እናታችን ወለተ ጳውሎስ ነበረች። እናታችን ወለተ ማርያም ነበረች። እናታችን ወለተ ክርስቶስ ነበረች። እነዚህ ሁሉ እናቶች ስለ ሃይማኖት የሚጋደሉ ነበሩ። እና አባ ፈትለ ሥላሴ የጣና ቂርቆስን የመሳሰሉ ደግሞ ደጋጎቹ ደግሞ ይረዷቸዋል። ዋልድባ ሄዳ ተቀምጣ እያለ ጌታችን ኢየሱስ ክርስቶስ በአካል ተገልጦ ቃል ኪዳን ሰጥቷታል። 7 ገዳም ትመሰርቻለሽ፣ ብዙ ቅዱሳት አንስት ትወልጃለሽ ብሏታል። ታውቃላችሁ እናታችን 7 ገዳም መስርታለች። በአንዱ ገዳም እስከ 800 መናኝ ነበራት። ይህንን ያክል ታግላለች። የሚገርማችሁ ነገር ይህቺ ቅድስት እናት ለሃይማኖቷ እየታገለች እህል አትቀምስም። በጾም በጸሎት ተወስና ነው ያን ያክል የምታደርግ የነበረው። ንጉሱ ሊገላት ብዙ ጊዜ ፈልጎ ነበረ። ነገር ግን እግዚአብሔር በኪነ ጥበቡ ጠበቃት። ምክንያት ያደረገው ምንድነው? ዘመዶቿ ጉልበተኞች ስለሆኑ የነጋሲ ዘሮች ስለሆኑ የነሱ ጠብ ይፈራል ትንሽ። የሚገርማችሁ ነገር በወቅቱ የነበሩት የካቶሊክ ቀሳውስት ተከራክረዋት ሁሉንም ረትታቸዋለች። እንኳን ሌላ ፓትርያርክ ነኝ ሊቀ ጳጳሳት ነኝ ብሎ የመጣውን አልፎንሶ ሜንዴዝን እንኳን ተከራክራ ረትተዋለች። ቅዳሜና እሑድ እየመጣ ይከራከራት ነበር፣ ረትተዋለች፣ ምላሽ አሳጥተዋለች። ኋላ እግዚአብሔር ሱስንዮስን ከቀጣው በኋላ ምላሱ ከተጎለጎለ በኋላ ፋሲል ሲነግስ የካዱትን ሰዎች ለመመለስ በማስተማር ደረጃ በተለይ ሴቶችን ይሄ ወይዛዝርቱን ዛሬ ወይዘሮ ሲባል ታውቃለች። ዛሬ አቶ ወይዘሮ ተብሎ ብዙ ሰው ሲጠራበት ሳይ ይገርመኛል። አቶ እኮ የማዕረግ ስም ነው፣ ዝም ብሎ መደበኛ የወል ስም አይደለም። ዝም ብሎ እኮ ሰው መሬት ዛሬ አሁን ወንድ ከሆነ እድሜው ከፍ ያለ ከሆነ አቶ ይባላል። ኧረ አቶ እሺ ይባላል። አሁን እኔ አይባል እያልኩ እየተቃወምኩ አይደለም፣ ግን በጥንቱ እንድታውቁት የማዕረግ ስም ነው። አቶ ማዕረግ ነው፣ ዝም ብሎ ኃላፊ አግዳሚ የሚጠራበት አይደለም። ወይዘሮ የማዕረግ ስም ነው እንጂ ሴት ስለሆንሽ ስላገባሽ ወይዘሮ አትባይም። ያገባሽ ሴት መጠሪያ አይደለም ወይዘሮ። ወይዘሪት ወይዘሮ ያገባሽ ሴት መጠሪያ አይደለም፣ ማዕረግ ነው። በቤተ መንግስት የሚሰጥ ማዕረግ ነው። እና ወይዛዝርቱን አስተምራ ወደ ሃይማኖት የመለሰች እናታችን ቅድስት ወለተ ጴጥሮስ ናት። ይህቺ ቅድስት እናት በገዳማት ከነበሯት ታምራት አንዳንዶቹን ልንገራችሁ። በጣም ከምትወዳቸው ጸሎቶች መካከል ውዳሴ ማርያምና ዮሐንስ ወንጌል ነው። የቅዱስ ዮሐንስ ወንጌልን እንድትጸልይ የነገራት ዋልድባ ያገኘችው አንድ ጻድቅ መነኩሴ ነው። የበቃ ነው፣ ፍጹም ነው። የምታስበውን ሁሉ ያውቅ ነበር በዚያ ጊዜ። እና ልጄ አንድ ነገር ልንገርሽ፣ ከዚህ በኋላ የቅዱስ ዮሐንስ ወንጌልን ጸልይ አላት። ለምን ትይኝ እንደሆነ እኔ ይህንን አየሁ። የቅዱስ ዮሐንስ ወንጌልን በጥንቃቄ የሚጸልይ ሰው መላእክት የብርሃን ድባብ ይዘረጉለታል፣ የብርሃን ምንጣፍ ያነጥፉለታል። ይህን አይቻለሁ አላት። በዚህ ምክንያት እናታችን ቅድስት ወለተ ጴጥሮስ ዘወትር ዮሐንስ ወንጌል ትደግም ነበረ። መላእክት ያነጥፉላት ይጋርዱላት ነበረ። የሚገርማችሁ የቅዱስ ዮሐንስ ወንጌልን እየጸለየች አንድ ጊዜ አንድ ዲያቆን መጥቶ ጸሎት መሃል እያለች ሊያወራት ፈለገ። ጠባቂ መልአኳ አንገቱን ሊለው ነበረ። ቅዱሳንን ጸሎት መሃል እያሉ ማቋረጥ በጣም ከባድ ነው። አንገቱን ሊለው ነበር። ለትንሽ ነው የተረፈ። መልአከ እግዚአብሔር ሊቀስፈው ነበር። አንድ ጊዜ ቅዱስ ፋሲለደስን ትወዳለች። ምጽሌ ፋሲለደስ እዚህ ጣና ውስጥ መስከረም 11 ቀን በዓሉን ልታከብር ሄዳ አንዱ እዛ ስለሆነ የነበረች፣ አሁን እንኳን ሴት አይገባም፣ ግን ያኔ ድሮ ይገባ ነበር የተወሰነ ጊዜ በመከራው ዘመን። ኋላ እሷ አስገዝተዋለች ሴት እንዳይገባ፣ እሷ ራሷ ናት ያስገዘተችው። እና እዚያ ስፍራ አንዱን ትጠራና አንዱን አገልጋይ እባክህ ዛሬ ቅዱስ ፋሲለደስ ነው ቀድስና ቁርበነ ትለዋለች። እምቢ አላት። ሄዳ እንዲያውም እዚህ አልቀመጥም ብሎ ገዳሙን ለቆ ሌላ ገዳም ሄደ። ሄዳ እመቤታችን ዘንድ አዝና እያለቀሰች ጸለየች። ከሄደበት ገዳም ታሞ በቃሬዛ ሆኖ መጣ። መነኮሳት ተሰብስበው ቢጸልዩለትም ሊድን አልቻለም፣ ሞተ። ይሄ ዲያቆን ስዕለ ክርስቶስ ይባላል። ከዚያ ደቀ መዝሙሯ እየሮጠች መጣ። እናታችን እናታችን፣ አቤት። ኧረ ዲያቆኑ ሞተ እኮ። ሞታው። አይ ሄዳ እመቤቴ መች ግደው አልኩሽ፣ እኔ እኮ አስተምሪውን ያልኩሽ። ስዕሏ ምን አለቻት? አንቺ ቀጣፊ ሁለት አፍቶኛለሽ፣ እንግዲህ ቅጨው አለችኝ፣ ይኸው ቀጣሁልሽ። ምንድን ነው የምትፈልጊ ሌላ? ኧረ አንሺልኝ እባክሽ እባክሽ ይሆናል። እሺ ይነሳልሻል ብላለቻት። ሄዳ ደግሞ እንዳታስነሳ ውዳሴ ከንቱ ሊመጣ ነው። ስለዚህ ደቀ መዝሙሯን እህተ ክርስቶስን ጠራቻትና ሄደሽ ሶስት ጊዜ ስሙን ጥሪውና ተነስ ተነስ መንኩስ። ለካ እስከዚያ ድረስ አልመነኮስም ያ ዲያቆን። ከዛ ሶስት ጊዜ ስሙን ጠርታ ተነስ መንኩስ ብትለው አፈፍ ብሎ ተነሳ። 7 ቀኑ ነበር አልጋ ቁራኛ ከሆነ። የሞተበት ቀን አቡነ ኤዎስጣቴዎስ ነበርና አቡነ ኤዎስጣቴዎስ እንዳያቸው ተናገረ በሰማይ። እና ይሄ ቅዱስ እቺ ቅድስት እናት ብዙ ድንቅ ድንቅ ተአምራት ሰርታለች። በገዳም እመምኔት ሆና በኖረችባቸው ዘመናት በሙሉ የምታደርጋቸው የሚያስገርሙ ነገሮች ነበሩ። ለምሳሌ ልጆቹ ኃጢአት ሊሰሩ እንዳሰቡ ካወቀች ሁለት ምርጫ ነው ያላት። የመጀመሪያው ምን ታደርጋለች? ትቆጣቸዋለች። ካልሰሟት ምንድን ነው የምታደርግ? ሄዳ ከስዕሉ ፊት ታለቅሳለች። ከእመቤታችን ስዕል ፊት ምን እያለች እንደምታለቅስ ታውቃላችሁ? ውሰጃቸው እመቤቴ ሳይበድሉሽ ቶሎ በይ። በአንድ ጊዜ 60 100 መናኝ ሞት ነበረ ገዳሙ። እንዲህ እያለች እየጸለየች ለምን በድለው ገሃነመ እሳት እንዳይገቡ ሳይበድሉሽ ቶሎ እመቤቴ ቶሎ ውሰጃቸው እያለች መልአከ እግዚአብሔር እየመጣ በዚህ እንደ ቸነፈር እየሆነ እንደ ወረርሽኝ እየሆነ ይሞቱ ነበር። ያንዳንዶቹን ደግሞ ኃጢአት ከሰሩ በኋላ ከሆነ ደግሞ ያወቀችው፣ ሳይሰሩ ካወቀች እንዴት፣ ኃጢአት ከሰሩ በኋላ ከሆነ ደግሞ ያወቀችው ንስሐ ትገባላቸዋለች፣ ራሷን ትቀጣለች ስለነሱ። እና እንዲህ እያደረገች በብዙ በብዙ የሚገርማቸው ነገር መልአከ እግዚአብሔር ወደ ሰማይ ወስዷት የደብረ ሞጊናውን የታላቁን አቡነ አብሳዲን ክብር ተመልክታለች። አቡነ አብሳዲ የእሳት መጋረጃ ገልጠው ወደ ስላሴ ዙፋን ተጠርተው ሲገቡ ባይኗ አይታለች። ለምን? አቡነ አብሳዲና እናታችን ወለተ ጴጥሮስ ተመሳሳይ ዘመን የነበሩት። እና ይቺ ቅድስት እናት ብዙ ታምራት አድርጋለች። ታሪኳን ሁሉን ዘርዝረን አንዘልቀው በእውነቱ። እና ግን ክብሯን እንዲያውም አንድ ነገር ልንገራችሁ። አጼ ፋሲል ከነገሱ በኋላ ሱስንዮስ ከሞቱ በኋላ እናታችን ቅድስት ወለተ ጴጥሮስ ንጉሱን ሰላም ለማለት ወደ ጎንደር መጣች። እዚህ ከተማ ጎንደር ከተመሰረተ በኋላ ጎንደር ከተማ መጣ፣ ማደሪያ ተሰጣት ቤተ መንግስቱ አካባቢ። እንግዲህ የሚገርም ነገር ነው የምነግራችሁ። ይቺ ቅድስት እናት እባአቷ ሆና ታውቃላችሁ፣ ወደ ንጉሱ መታ አይደለም ሰላም የምትላቸው፣ ንጉሱ ያለችበት ቦታ ሄደው ነው እንዲህ የሚያደርጉላት። ብቸኛዋ ሰው እሷ ናት። ማንም ሰው የፈለገ ቢሆን ንጉሱን ሄዶ ነው ሰላም የሚለው። ሄደው ሰላም ማለታቸው ብቻ አይደለም፣ እናታችን ቅድስት ወለተ ጴጥሮስን ሄደው ካለችበት ቤት ሲገቡ ሰራዊት ሳያስከትሉ፣ ጋሻ ጃግሬ ሳያስከትሉ፣ ጫማ አውልቀው ወገባቸውን ባጭር ታጥቀው ነው። ያ ዓለም የፈራቸው ንጉሠ ነገሥት አፄ ፋሲለደስ እስከዚህ ድረስ ነበረ ክብሯ።
በሰማይም በምድር እመቤታችን በጣም ተወዳት ታከብራት ነበር። ያልሰራችው ምን ታምር አለ እናታችን ወለተ ጴጥሮስ? የሚገርማችሁ ነገር የዚህ ሁሉ ክብሯ ምንጭ ምንድን ነው ብትሉ፣ ጾም ጸሎትማ ብዙ ቅዱሳን ተጋድለዋል። በዛ ዘመን ከነበሩት በጣም ለየት የሚያደርጋት አሁን ሰማዕትነት የተቀበሉ ብዙ አሉ በዛ ዘመን። የወለተ ጴጥሮስ ብልጫዋ ምንድን ነው ካላችሁኝ፣ ለቤተ ክርስቲያን መቆሟ፣ ለእውነት መቆሟ፣ ለሐቅ መቆሟ። የሚገርማችሁ ነገር በሴትነቷ እንኳ ሊያስነውራት እኮ ፈልጎ ነበር። እዚያ ገርበል የሚባለው በረሃ ላይ የነበረው አረመኔ እሷ እንዲያሰቃያት የተመደበው በሴትነቷ እንኳ ጥቃት ሊያደርስበት ፈልጓል። በዛ ዘመን እንዲህ ያለ ነገር ብዙ የተለመደ አይደለም። ዛሬ ነው እንደ ጌጥ ይሄ ሴት ልጅን ማነወር ጌጥ ሆኗል። ዛሬ አላፊ አግዳሚ ሁሉ የሚያደርገው ነገር ሆኗል። አጸያፊ ነገር። ያን ዘመን እንደዚህ የተለመደ ነገር አይደለም። ያን ሁሉ አስቦ ነበር። የሚገርመው ነገር እንደዚያ ሊያደርግ ሲሄድ በድፍረቱ መልአከ እግዚአብሔር ገርሞታል። የሚገርማችሁ መልአከ እግዚአብሔር የእሳት ሰይፍ ይዞ ከጎኗ በቀኟ ቆሞ መዞ ነው የታየው። እንዳትቀርባት በዚህ እልሃለሁ። ኋላ ተበሳጭቶ እሳት ለቆባታል። ታውቃላችሁ፣ ያለችበትን ቤት እንዳለ አቃጥሎታል። መልአከ እግዚአብሔር ነው ያተረፋት። ገደል ወርውረዋታል። ቅዱስ ሚካኤል ነው ተቀብሎ መሬት ላይ ያስቀመጣት። ከዋልድባም አንስቶ ወደዚያ የወሰዳት ቅዱስ ሚካኤል ነው። እና ይቺ ቅድስት እናት ሀገር ሃይማኖት ተነካ ብላ አንዲት የ24 ዓመት ወጣት ሴት ይህንን ማድረግ ችላለች። ሀገር እንዲቀጥል ምክንያት ሆናለች። ሃይማኖት እንዲቀጥል ምክንያት ሆናለች። ችለዋለች። የእመቤታችን ወዳጅ ሆናለች። የሥላሴ ወዳጅ ሆናለች። ክርስቶስ ቃል በቃል እመቤታችን ቃል በቃል ተነጋግረዋታል። ቅዱሳን ሁሉ ቃል በቃል ተነጋግረዋታል። እና ዛሬ ትምህርት መውሰድ ካለብን እናታችን ወለተ ጴጥሮስን እኔ ደካማ ነኝ፣ እኔ አንድ ሰው ነኝ የሚባል ነገር አይሰራም። የቻልከውን የቻልሽውን ያክል ማድረግ ነው። እሱ ነው መገለጫዋ። እግዚአብሔር አምላካችን የእናታችን ቅድስት ወለተ ጴጥሮስን በረከት ያሳድርብን፣ ጣዕሟን በረከቷን ያሳድርብን። የመጨረሻ ዛሬ ጻድቃንን ለወፂፍ ታውቃላችሁ። በኢትዮጵያ ውስጥ በአራተኛው በሶስተኛው በአራተኛውና በአምስተኛው መቶ ክፍለ ዘመን ኢትዮጵያ ውስጥ ከሮም ግዛት ከጥንቱ የሮም ግዛትና ከእስያ ብዙ ቅዱሳን መጥተዋል። እና እነዚህ በተለያየ ስፍራ 1000፣ 2000፣ 3000 እየሆኑ ተመዳድበው በጾም በጸሎት ተወስነው ኖረዋል። እነዚህም ጻድቃነ ዳጓ፣ ጻድቃነ ሐውዚን፣ ጻድቃን ዘባረክነሃ፣ ጻድቃን ዘመጠራ የሚባሉ የተለያዩ አሉ። ጻድቃን ዘደብረ አሳ፣ ጻድቃን ለመጥራ እንዲህ የተባለ ከነዚህ ጻድቃን መካከል አንደኛው የጻድቃን ክፍል ዛሬ በአንድ ቀን እነዚያ ሁሉ በሺህ የሚቆጠሩ ቅዱሳን በአንድ ቀን ያረፉበት ነው። ጻድቃን እለወፂፍ። ወፂፍ የሚለው አንድም የመሪያቸው ሲሆንም አንድም ይጋደሉበት የነበረው ስፍራም ገዳመ ወፂፍ ተብሏል። ገዳመ ወፂፍ እነዚህ ጻድቃን ዓመታዊ በዓላቸው። የአቡነ አቢብ ወላጆች ቅዱስ አብርሃምና ቅድስት ታሪክ ዛሬ ዓመታዊ በዓላቸው ነው። ምድረ ጀባይ በሚባል ስፍራ ስለ ሃይማኖታቸው ለመቶዎች ዓመታት ለመቶ ለአስር አይደለም ለቀናት አይደለም ያልኳችሁ ለመቶዎች ዓመታት እጅና እግራቸው በሰንሰለት ታስሮ የኖሩት አባት ዛሬ ዓመታዊ በዓላቸው ነው። አቡነ ባዕለ ማርያም ይባላሉ። ባዕለ ማርያም እኒህ ጻድቅም ዛሬ ኢትዮጵያዊ ጻድቅ ናቸው። እናታችን ቅድስት ወለተ ጴጥሮስ ናት ገንዛ የቀበረቻቸው ቅድስቲቱ እናት። የመጨረሻ ዛሬ ታላቁ ጻድቅ ኢትዮጵያዊ ጻድቅ አቡነ ሲኖዳ የደብረ ጽሙናው እዚህ ጎጃም ደብረ ጽሙና ደብረ ድማ ህልፍ ብሎ ያን ገዳም የመሰረቱ ሃይማኖት ያቀኑ አራዊት በስፍራው የነበሩትን ያጠፉ አምልኮተ ባዕድን ያጠፉ በሐዋርያዊ አገልግሎት የተመሰገኑ ከምንም በላይ አበምኔት ሆነው የመናኙን ሁሉ እግር ያጥቡ የነበሩ እግር በማጠብ በጣም የታወቁ የተመሰገኑ ቅዱስ ሰው አቡነ ሲኖዳ ልክ እንደ አባ ሙሴ ጸሊም በሌሊት ዱር ወንዝ እየወረዱ ለሁሉ መነኮሳት ውሃ ይቀዱላቸው የነበሩ አበምኔት ነው ሁሉ የሚያደርጉ ከጾም ከጸሎት ከትሩፋት ባሻገር። በመጨረሻ ግን እንግዲህ ህዝበናኝ ከሚባለው ንጉስ ጋር ሰው አጣልቷቸው በነገረ ሰሪ መጀመሪያ እጃቸውን ቆረጠ። እመቤታችን የብርሃን እጅ መለሰችላቸው። በኋላ ግን ያው አንገታቸው በሰይፍ ተቆርጦ አቡነ ሲኖዳ ሰማዕትም ጻድቅም ናቸው። እንግዲህ ዛሬ ዓመታዊ የእረፍት በዓላቸው ነው አቡነ ሲኖዳ። እንግዲህ እግዚአብሔር አምላካችን የንጹሐንን የቅዱሳንን ሁሉ ጸጋ በረከት ያሳድርብን፣ ጸጋ በረከታቸውን ያሳድርብን። ለሁሉም የመጨረሻ መቼስ አንድ ኃይለ ቃል ሳላነሳ መጨረስ አይገባኝም። ያላነሳላችሁ የሚገባው ኃይለ ቃል ቤተክርስቲያን ሀገር ያሉበት ሁኔታ ታውቃላችሁ። ቢያንስ እንዘን፣ ቢያንስ ስለሚገፉት ሲሆን ከተገፉት ጎን እንቁም። እሱም ቢያቅት ደግሞ ቢያንስ ቢያንስ እንዘን፣ ስለተገፉት እንዘን፣ እናልቅስ። ይሄ ያቅታል? ቢያንስ እንዘን። እግዚአብሔር ከመቅሰፍቱ ከመዓት እንዲያድነን፣ ከሚመጣው ነገር ሁሉ እንዲያድነን፣ አሁን ከመጣውም ካለውም ወደፊትም ከሚመጣውም እግዚአብሔር እንዲያድነን እንዘን። ቅድም ስለ ቅዱስ ዮሐንስ አፈወርቅም ተነስቶ በዚያም የተናገርኩት ነገር ስለ ቤተክርስቲያንና ስለ ሀገርና እኛ እንድንጠቀም ነው እንጂ ማናችሁንም የመውቀስ ፍላጎት ኑሮኝ አይደለም። ይህንንም የመናገር መንፈሳዊም ሆነ ስጋዊ አቅም ኑሮኝ አይደለም። በስጋም በነፍስም አቅሙ እንደሌለኝ ቅርብ የሆናችሁ ሰዎች ታውቃላችሁ። ለሁሉም ዋናው ትልቁ ነገር ስለ ቤተክርስቲያን ስለ ሀገር ሲባል ነው። ስለ ነገዋ ኢትዮጵያ ስለ ነገዋ ቤተክርስቲያን ሲባል ነው። የኢትዮጵያም ትንሳኤ የቤተክርስቲያንም ትንሳኤ እውን እንዲሆን ከፈለግን የአባቶቻችንን ምክር እንስማ፣ ወደ ሐቁ ጎዳና እንሂድ። መጽሐፍ እንደሚል ከተገፉት ጎን እንቁም፣ ከግፍ አንተባበር፣ በሁሉ ነገር ላይ ዘረኝነት አይኑረን፣ እናርቅ፣ ክርስቶሳውያን እንሁን፣ ስለ ሀገር እንዘን፣ እናልቅስ። እግዚአብሔር አምላካችን የእመቤታችን ጣዕሟን ፍቅሯን፣ የቅዱስ ዮሐንስ አፈወርቅን በረከቱን፣ የቅድስት ወለተ ጴጥሮስ፣ የአቡነ ሲኖዳ፣ የሌሎችም ቅዱሳን ስማቸውን የጠራነውንም ያልጠራነውንም ቅዱሳን ጸጋ በረከታቸውን በቸርነቱ እግዚአብሔር ያሳድርብን፣ ያሳድርብን፣ እግዚአብሔር ያሳድርብን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን።